ሰይፉ በኢቢኤስ ተመልሷል። የበዓል መዳረሻ ልዩ መዝናኛችን ነው። ከወዲሁ ለ2018 እንኳን አደረሳችሁ እያልን እንኳን አደረሳችሁ። ያው ከበዓሉ ጋር በተገናኘ ዘጠናዎቹ በሽር ጉድ እየተባለ ነው። መስከረም 3 በሚሊኒየም አዳራሽ ተወዳጇ ከ16 ዓመት በኋላ ወደ ኢትዮጵያ መጥታ ከአድናቂዎቿ ጋር የምትገናኘው ትዕግስት በቀለ ናትና እስኪ ሞቅ አድርጋችሁ የበዓል ልዩ እንግዳ ነች ቲጂን ወደ መድረክ። ቲጂ፣ ሰላም ነው ወይ? ሁሉ አማን? በጣም በጣም አምሮብሻል።
Thank you፣ በጣም አመሰግናለሁ።
እንኳን አደረሰሽ በሏት። እንኳን ለሀገርሽ አበቃሽ። በጣም የሚገርም ነው።
Okay፣
ከ16 ዓመት በኋላ ነው የመጣሽው።
አዎ፣ ከ16 ዓመት በኋላ።
ምን አይነት እንዴ! ተመልከች፣ ተመልከች፣ ይኸውልሽ እንዴት እንደሚወዱሽ እንዴ!
እሺ፣
ነው የዘጠናዎቹ ያው እንግዲህ ባንዲራ እኮ ነሽ፣ ድምቀት በጣም
ድምቀት ስለሚሉኝ ነው፣ የዘጠና ድምቀት ስለሚሉ።
አዎ ነሽ እኮ። ሌላው ደግሞ በጣም የገረመኝ በቃ ቲጂ ያው ቲጂ ነች።
Thank you,
ደስ ይላል።
thank you፣ አመሰግናለሁ።
ሚስጥሩንማ ትጠየቂያለሽ። እኔ ለመሰለሽ ከተያየን በኋላ እንደገና አሁን ስንገናኝ ከዚህ ሁሉ ዓመት በኋላ ያችኑ ቲጂ ነው የማየው።
አዎ፣
እኔ ገርጅፍ ያለሁ እርግጠኛ እዛው ነው ተስፋ አለው።
አይ እዛው ነህ
ስለዚህ አይ ጥሩ ነው ያለ።
ካልከኝ እሺ።
እንዴት ነው ጥሩ አይደለች? ምክንያቱም 16 ዓመት አልበሙ ከወጣ ደግሞ 20 ምናምን ዓመት ማለት ነው።
ወደ 20 ምናምን ዓመት፣ በ94 ነው የወጣው።
ያኔ ላንጋኖ ሄጄ ይባል ነበር።
አዎ
አውደ ዓመቱ እኮ በቃ ያለ አውደ ዓመቱ እኮ አውደ ዓመቱ ራሱ ምኑን አውደ ዓመት ሆነው። አንቺም እዛ ሆነሽ ያን ነገር ትሰሚያለሽ ብዬ አስባለሁ።
እሰማለሁ። አዎ ይነግሩኛል። አሁን በቲቪ ነበርሽ፣ በሬዲዮ ነበርሽ ምናምን እያሉ ይነግሩኛል። አዎ
ይህን ካሴት ታስታወሳችሁት? ይህን ሲዲ የአልበሙ መጠሪያ ሳቂታው ነበር።
ሳቂታው፣
ትንሽ የለም እንዴ ከዚሁ እስኪ አውደ ዓመቱ የለም እንዴ?
እንበለው ግን እዛው መድረክ ላይ አብረን ስለምንሰራ
አዎ ከሱ ጋር አለ።
አለ እንዴ አንተም?
አዎ ግሬቭ ባንድ ጋር ነው የምጫወተው። ሽርጉድ፣ ተስፍሽና ቹቹ።
አሁን ጣሊያን ነው የምትኖረው አይደል?
ጣሊያን ሮም ነው የምኖረው።
ሮም።
አዎ
ጣሊያንኛ እንዴት ነው?
ጥሩ ነው። በቃ እግባባለሁ።
ምንም አትታሚም።
አልታመመው።
ጣሊያን እንግዲህ በጣም ታዋቂ በሆንሽበት ሰዓት ነው ብድግ ብለሽ የሄድሽውና እንደው ቲጂ የህይወት መንገዷ እዚህ ጋር ይሆናል ብለሽ አስበሽ ነበረ?
Yeah፣ በጭራሽ አስቤ አላቅም። ይሄንን ግን በቃ እግዚአብሔር እዛ እንድኖር ፈቀደ። እኔ ብዙ ሀገር ዞር ያለው ታውቃለህ።
አዎ።
አውስትራሊያ አልቀረኝ፣ አሜሪካን ብዙ ሀገር፣ ኒውዚላንድ ብዙ ሀገር ሄጃለሁ። ግን በቃ መጣና ጣሊያን ለኑሮ ጣሊያን አስቀመጠኝ።
እና በጣም ደስ ይላል አይደለ?
አዎ በቃ
ጣሊያኖች ከኛ ብዙም አዎ ምግባቸውን ብዙ አይርቅም፣ ከኛ ጋር ደግሞ የ5 ዓመት አይርቅም።
ባህላቸውም ከኛ ብዙ አይርቅም። አዎ
አዎ ሲያወሩ ፓምፔኔ እንደዚህ። አሁን ባለቤትሽ እንዲህ ነው የሚያወራው?
አዎ ይላል፣ ደስ ይላል።
ኧረ ተይ ቲጂ signora ለ signora በእናትህ signora ቲጂ እንደዛ ነው።
አዎ
በቃ ስሜታቸውን በዚህ ነው የሚገልጹት፣
አዎ ሁልጊዜ እጃቸውን ያንቀሳቅሳሉ።
ያንቀሳቅሳሉ።
አዎ እንደዚህ ምናምን ይላሉ።
አዎ በጣም በሚገርም ሁኔታ የሁለት ልጆች እናት ነሽ አይደለ?
አዎ የሁለት ልጆች እናት ነኝ።
አዎ። አንደኛው እንደውም bassist ነው፣ bass ይጫወታል።
Bass ይጫወታል። አዎ ሙዚቃ ይጫወታል።
አዎ አሁን ቀጣይ አልበምሽን ልጅሽ ነው ቢያቀናብረው።
አዎ እስቲ እሱ ጃዝ ነው በጣም የሚወደው እና በጣም በጃዝ ውስጥ ነው የሚማረውም ጃዝ ነው። ግን አሁን ወደኛ እንዲመጣ ብዬ እስቲ እና አበጋዝን ስማ፣ ኤልያስ መልካን ምናምን እያልኩ እሱ ግን ሙላቱ አስታጥቄን ነው የሚያዳምጠው። አሁና ሁሌ የሚጠይቀኝም እንዴት ነው ሙላቱ አስታጥቄ አብረሽው ሰርተሽ ታውቂያለሽ ምናምን ብሎ ይጠይቀኝ።
ስለዚህ
በጣም እኮ ሙላቱ በጣም famous ነው እዛ።
Wow አውሮፓ ላይ አዎ።
አዎ በቃ እና ሁሌ በቃ ስለሱ ነው የሚጠይቀኝ።
ስለዚህ አሁን ልጅሽ በሙዚቃ አቀናባሪነቱ ለመግፋት ዩኒቨርሲቲ ገብቶ የሚያጠናው ሙዚቃ ነው።
አይደለም አሁን የሚገባው ፖለቲካ ሳይንስ ነው የሚያጠናው። አሁን October ላይ ይጀምራል። መጀመሪያ ብሎ ነበር።
ፖለቲካ ነው የሚያቀናብረው። ለአቀናባሪነት ስንፈ ኦ ልጁ በጣም አያምርም? ይዩት እስኪ። ማን ነው ስሙ?
ሳሙኤል።
ሳሙኤል። ማን ነው ሳሙኤል ያለው?
እኔ ነኝ። ያው ሳሙኤል international ስም ነው፣ የ Bible ስም ስለሆነ ብዙ ሳሙኤሎች አሉ፣ ጣሊያኖችም።
ስለዚህ ሳሙኤል።
ሳሙኤል።
ሁለተኛ ልጅስ?
ሁለተኛ ልጄ ፊሊፖ።
ፊሊፖ።
አዎ።
እንዴት ፊሊፖስ እንዴት ነው?
ፊሊጶስ ነው።
ፊሊጶስ።
ፊሊፖ ብዙ rugby ነው የሚወደው፣ በጣም ወደ ስፖርቱ ነው። ግን ፒያኖ ምናምን ይሞካክራል።
Rugby ማለት ይሄ ኳስ ይዞ የሚሮጡት?
አዎ፣ ይሄ ኳስ እቺ Oval ኧን oval shape ኳስ።
ሸሙ እንዲህ ያለች ኳስ።
እሷን ይዘው የሚሮጡ።
ስለዚህ ፊሊፖ ትንሽ ሰውነት አለው ማለት ነው። ደህና ነው።
በቃ muscle አለው በጣም፣ እንዲህ ወፍራም አትለውም፣ ግን በጣም muscle አለው።
አንዳንዴ በቃ ቲጂን ሳስብሽ እኔ ኢትዮጵያ እንደ መውደድሽ ያኔ በደንብ እንቀራረባለን።
አዎ፣ በጣም።
ጣሊያን በዚህ ሁሉ ዓመት ሄደሽ ትኖሪያለሽ ብዬ እኔ አስቤ አላውቅም።
እውነት ነው። በጣም በጣም።
የህይወት አጋጣሚ እግዚአብሔር እንኳን እንደገና በሰላም አገናኘን።
Thank you፣ በጣም አመሰግናለሁ። እንኳን እናንተም በሰላም ቆያችሁኝ።
እንዴ በጣም አዎ፣ ስለተገናኘን በጣም ደስ ብሎናል። 2018ን ደግሞ ይበልጥ በቃ የተለየ ታደርግልናለች ቲጂ። እንኳን ደህና መጣሽ ብሏት በድጋሚ ቲጂ። የትዳር ጉዳይ ሆኖብሽ ነው እንጂ ኑሮሽ ኢትዮጵያውን ነበር አይደለ?
አዎ፣ በጣም።
ከባለቤትሽ ጋር ግንኙነቱ እንዴት ነበር?
ከባለቤቴ ጋር ይኸውልህ እኔ ቦሌ አካባቢ ኖር ነበረ፣ ቦሌ ሩዋንዳ። እዛ ስኖር አንዲት ጓደኛ ተተዋውቄ ከእሷ ጋር በጣም በቃ ጓደኛ ሆነን እና እነሱ ቤት ሲሄድ እነሱ ቤት ሚስትየው ኩባዊት ነች፣ ባልየው ደግሞ ጣሊያናዊ ነው። ተከራይተው ይኖራሉ እዛ ቤት እና ተግባባን ከኩባዊቷ ጋር። እና ጁቬንቱስ ክለብ ዳንስ ማስተማር ፈለገች እና ለሀበሾቹ እናንተ እኛን ታስተምረን ነበር። ይሄ የኩባ ዳንስ ሳልሳ ምናምን አዎ።
ሳልሳ፣ ሳልሳ፣
እና እዛ ሳሎኗ ቤት ታለማመደን ነበር እኛን እና ሲፈቀድላት እናንተ ታግዙኛላችሁ ቋንቋ ችግር ስላለ እና ለሀበሾቹ ታግዙኛላችሁ እንዲህ ለማለት ፈልጋ ነው እንዲህ ያላችሁ ታግዙኛላችሁ ኑ አለችን።
እንደ አስተርጓሚ።
እንደ አስተርጓሚ። ያው እሷም እንግሊዝኛ አታወርም፣ Spanish እና ጣሊያንኛ ነው የምታወረው፣ ግን እንግባባ ነበር። ከዛ ሄድን። ስቴፈኖ ከኋላ ይደንስ ነበር።
ባለቤትሽ?
ባለቤቴ። ከዛ እሷን ጨቀጨቃት፣ የት ነው የምታውቂያት ምናምን ምናምን ሲል ሂድ ቡፌ ደላ ጋር ትዘፍናለች አለችው።
ስለዚህ ባለቤትሽ መጀመሪያ እንዳየሽ ወዶሻል ማለት ነው።
ያው ከኋላ አይቶኝ ምንሽ ነች ጓደኛሽ ነች ወይ ምናምን ሲል እና ሶስት ጊዜ ሰላም አለኝ እና ይህ ሰውዬ ነገር ለምን ይፈልጋል ሶስት የሰላምታ እንዴ ብዬ በኋላ እሷ ነገረችኝ።
ሶስት የሰላምታ።
ይሄ እንደዚህ እኮ ጠየቀኝ ምናምን በቃ እኔ እሺ አለች፣ ረሳሁት። በቃ ለካ ቤቱ ከኛ ቤት ጀርባ ነበረ።
እዛው ቦሌ?
እኔ ከምኖርበት። አዎ።
እሺ።
እና ታክሲ ሊይዝ ምናምን ስወጣ ይመጣና "I love your hair" ምናምን ይለኛል። Okay, thank you እላለሁ። እና በኋላ ግን ስንግባባ ምን አለኝ፣ በጣም ጉረኛ ነሽ አለኝ።
ታዲያ ኢትዮጵያ እኮ እንዲሁማ በአንዴ እጅ አንሰጥም።
አዴ በጣም። በጣም።
ተሰቃይቶ ነው ያገኛት ይሄ እንዴ! አዎ አይደል?
የገባነውን ቃል ሳናጓድል የቅንጦት መገለጫ የሆነውን ቤትዎን ከጳጉሜ 1 2017 ጀምሮ ከአምስተኛ እስከ 10ኛ ፎቅ ያሉትን ቤቶች ለማስረከብ ዝግጅታችንን ማጠናቀቃችንን በታላቅ ኩራትና ደስታ እናበስራለን። ሁሉም ቤቶቻችን ህጋዊ ካርታ ያለቀላቸው ናቸው። ለቀሩት ጥቂት አፓርትመንቶች ከባንክ ጋር በመተባበር የብድር አገልግሎት አመቻችተናል። ዛሬውኑ ይደውሉ። 0902222225። ሆሴ ሪል ስቴት ከቃል በላይ።
አንድ ላይ እየተመገባችሁ ነው። እራት ላይ ነው። አሁን ባለቤትሽ ይታየኛል።
አዎ፣ ይሄ የ18ኛ anniversary ያችን ነበር፣ የጋብቻ anniversary ነበር።
Wow!
ሬስቶራንት ውስጥ ነበር።
Wow! ሙያው ምንድን ነው ባለቤትሽ?
እሱ መምህር ነው።
መምህር ነው። ስለዚህ እዚህ መኖር አልቻላችሁም? አሁን
አይ፣ እሱ ስራው እዛ ነው እና እዚህ አዲስ አበባ የጣሊያን school 5 ዓመት አስተማረ። ከዛ ደግሞ ታስታውስ ከሆነ ቺካጎ ተገናኝተን በስልክ ተገናኝተን እዛ University of Chicago ያስተምር ነበረ። ሳውዲ አረቢያ ደግሞ King Saud University Boys University ያስተምር ነበረ።
ስለዚህ እሱ ሊያስተምር በየሀገሩ በሄደ ቁጥር ቤተሰቡም አብሮ ይሄዳል።
ቤተሰብ ግድ ነው።
ይህ በጣም ስለዚህ አገር በተለያዩ ቦታዎች ላይ መኖር አጋጣሚ ነበር ማለት ነው።
ግድ ነው። አዎ በቃ ሳውዲ አረቢያና ሺካጎ ኖረናል። ከዛ ያው ኮንትራታቸው ያልቃል። 10 ዓመት ውጭ ሀገር ካስተማሩ በኋላ ከዛ በኋላ ያልቃል። ከዛ የሚጠራቸው የለም።
አዎ ቲጂ እንግዲህ በተለይ እኔ ወደኋላ ስመለስ በብዙ night club ኦች ሰርተሻል።
አዎ።
ዝም ብላ የመጣች ቲጂ አይደለችም አይደል? እንደውም ያሬድ እኮ ገብታ ፒያኖ ነው አይደል?
አዎ፣ ፒያኖና ክራር ነው ያጠናሁት።
ፒያኖ ግን ስትጫወቺ አይቻልም።
አዎ ትቼው ነው ወደ ድምፁ ብቻ ሆኜ ነው። አሁን ግን ክራርም ይዤ እሄዳለሁ። አሁን ፒያኖዬንም አነሳታለሁ።
ኦ ግን ራስሽን በራስሽ እያጀብሽ የተጫወትሽበት አጋጣሚ አለ?
አይ የለም እንደሱ። እኔ ስል ያጠናሁት classical ሙዚቃ ነው። እንደዚህ pentatonic የሀገሬን ሙዚቃ እንትን ብዬ አላቅም። እንደሱ ትንሽ ትንሽ ነበር የምሞክረው።
በቃ ያንቺና የኤልያስ ታሪክ እኩል የሚጀምር ይመስለኛል።
አዎ እኔ ከሱ ይኸውልህ እኔ fourth year ሆኜ እሱ first year ነበር ያሬድ ሙዚቃ ትምህርት ቤት እና እኔ ሂልተን ሆቴል ከአክሱማይት ጋር ምናምን ስዘፍን ይመጡ ነበር እነ ኤልያስ ሁናንተ፣ ቢኒያም በድሩ፣ ጆኒ ጦና ይመጡ ነበር እና jam ያደርጋሉ አንዳንዴ ምናምን በቃ በዛ በጣም ከኔ ጋር ከዛ በኋላ ከሙዚቃ ትምህርት ቤት በኋላ ነው የተግባባ ነው ውጪ።
ስለዚህ ወደ ሙዚቃው አሁን በሙዚቃ መሳሪያ ነው የተመረቅሽው።
አዎ።
ቲጂ ድምፅ እንዳላት እንደምታቀነቅን አሪፍ ድምፅ እንዳላት ያወቀው ማን ነው?
እንግዲህ እሱ እንዴት መሰለ፣ እኔ በ83 ዓመተ ምህረት ማለት ኢህአዴግ ሲገባ እኔ የ first year ተማሪ ነበርኩኝ እና ትምህርት አቆምን።
እሺ።
ያው ሁኔታው ጥሩ ስላልነበር ትምህርት አቆምን።
ያው ችግር
አሁን በ83 ሰኔ ላይ መመረቅ የነበረባቸው ተማሪዎች ማለት fourth year ኦች ሳይመረቁ ይቀራሉ።
እሺ።
ከዛ ኢህአዴግ ገብቶ ምናምን አገር ሲረጋጋ መስከረም ላይ ይሁን ጥቅምት ላይ ብቻ ሊመረቁ ሲባል እንዴት በባዶ ይመረቃሉ ተብሎ ድምፅ ያላቸው ልጆች ዘፈን ይዝፈኑና ማዘጋጃ ቤት ነው ብሔራዊ ቲያትር ነበረ።
እሺ።
ከዛ ጠቆሙ፣ እሷ ስትዘፍን ሰምተናል፣ ጥሩ ድምፅ አላት ምናምን ብለው ተማሪዎቹ እርስ በርሳቸው በቃ ነይ ብለው እጄን ይዘውኝ ሄዱ እና በጣም ፈርቻለሁ ምናምን፣ ግን በቃ ችግር የለም ምናምን ብለው ስራ ጀመሩ ማለት ነው። እዛው ሳክስፎኑ ምኑ እዛው አለ። ከዛ የአስቴርን ዘፈንኩኝ። አንዱ ተማምኜ ባፈቀርኩት እንደነዚህ እየሰሰትኩ የሚለውን እሱን፣ አንዱ ደግሞ እሽሩ ሁሩሩ እሽሩ ሁሩሩ ጠፋብኝ። እሱ እነዚህ ሁለቱን ዘፈንኩና ብሔራዊ ቲያትር ሲመረቁ ብሔራዊ ቲያትሮች ያዩኝ ነበረ።
እሺ።
በቃ እነ ሰለሞን አባተ ታውቀዋለህ? ሰለሞን ሳክስፎን፣ ታምሬ ቸሬ lead guitar፣ ቸሬ bass guitar፣ ዘየደ ተምትሜ trumpetist፣ እነ ወንደሰን የሚባል trombone፣ ጋሽ መራዊ ስጦት፣ ዳኛቸው የሚባል ነፍሱን ይማረው፣ ሁለቱንም ነፍሳቸውን ይማረው።
ሰለሞን አባተ፣ አዎ፣ አዎ፣ ሳክስ፣ አዎ። ታምሬ lead guitar፣ አዎ አዎ አዎ።
እነሱ በቃ የእዝራ ኦርኬስትራ group እነሱ ያዩን ነበር። ያው ለክፍልም ሁሉም ያዩን ነበረ።
እሺ።
ከዛ ልክ በቃ እነሱ ከተመረቁ በኋላ እንግዲህ መስከረም ላይ ከተመረቁ 84 ነው አይደል የሚሆነው። ከዛ በ84 ዓመተ ምህረት ተጠራው ብሔራዊ ቲያትር እና ማን ያዘዋል እንደሻው ነበረ። አቶ ማን ያዘዋል እንደሻው ስራ አስኪያጅ እሱ ነበር።
ስራ አስኪያጅ አዎ፣ እሺ።
እነዚህ እነ ሰለሞን እነ ታምሬ እነዛ የእዝራ ኦርኬስትራዎች እንፈልጋታለን፣ ብሔራዊ ቲያትር እንዲቀጥራት እንፈልጋለን አሉ።
ኦ
በቃ ማን ያዘዋልም accept አደረገ። እግዚአብሔር ይስጠው። እሱም እያስተማሩኝ ማለት ትምህርቴን ሳላቆም የአዲስ ዓመት ስራ ሰርቼ የትዕይንተ ጥበባት ምናምን ሁሉ እሰራ ነበር ብሔራዊ ቲያትር እና ከዚህ ነው በቃ የተጀመረው።
ኦ ስለዚህ ተማሪዎች ገፋፍተው ወደፊት አመጡሽ።
አዎ የራሴ ጓደኞቼ የትምህርት ቤት ጓደኞቼ ማለት third year fourth year ኦች እነ ግርማ ካሳ፣ ግርማ ተፈራ፣ ግርማ ተፈራ፣ እንዴ
ግርማ ካሳ፣ አዎ። ግርማ ተፈራ፣ ግርማ ተፈራ ማለት የተፈራ ካሳ ልጅ።
የተፈራ ካሳ ልጅ እሱ እኔ fresh ሆኜ እሱ third year ነበር።
አዎ። Wow።
በቃ እነሱ ናቸው ወደዛ እንዲሄድ ያደረጉ። እሱም ዘፍኗል።
አሁን እዚህ ያሉት ግን እንደው ቆይ እስኪ ቲጂን እያሉ ነው። ምክንያቱም አውደ ዓመትም ስለሆነ አዲስ ዓመትም ስለሆነ ድምፅሽን ካልሰማ ነው አይነት ነገር ሲያጉረመርሙ ሰማሁ።
አዎ
አላጉረመረማችሁ? አውደ ዓመቱ የሚለውን እስኪ እንደው እስኪ አውደ ዓመት አስመስዩ ቲጂዬ።
እዚህ ጋር እንግዲህ አንጎራጉሮ
አዎ
አለሜ አለሜ የኔ ቀብራራ ደጅ መጥቼ ናዬ እጅ ስነሳ አለሜ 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 የኔ ቀብራራ ደጅ መጥቼ ናዬ እጅ ስነሳ አለሜ የቸርነት ጌታ የመስጠት አባት የመስጠት አባት የባላምባራስ ልጅ ተዋርዶ ካያት ተዋርዶ ካያት ለእግሩ ሃይሞቅለት ለፈረሱ ጥሬ ለፈረሱ ጥሬ የጎተራው ጌታን የሸርፋው ባለቤት ይመጣል አጅሬ አውዳመቱ በቃች። ያው
አውደ ዓመቱ ይሄው ከ16 ዓመት በኋላ መጣ ወደ ቤቱ። እንዴ ቲጂ እዚህ ጋር አሁን ኤልያስ መልካ አለ፣ አንቺ ያለሽ፣ ኃይሌ ሩታ አለ።
አዎ ኃይሌ ሩት
አዎ በዚህ ጊዜ ይመስለኛል አስቴር አወቀ ስትዘፍን አንቺና ቴዲ አፍሮ ከኋላ የምታጅቧት።
ይሄ እኮ almost ሳቂታው ሊወጣ ለሱ ፖስተር ነው የተነሳ ነው።
ኦ ፖስተር ነው እንዴ?
አዎ ለፖስተር የተነሳ ጫፏ ላይ የእንትኗ ላይ ተደርጋለች።
ኦ
የአረንጓዴ ቢጫ ቀይ ለብሼ የተነሳው ትልቁ ፖስተር ነበር ካስታወስከው። እቺ ደግሞ ከስር ተደርጋ ነበር።
ኦ
ለዛ ነው ይሄ
አስቴርን ያጀብሽበት አጋጣሚ ነበረ
አስቴርን ያጀብኳት ለ2000 ነው፣
2000 ላይ።
ለሚሊኒየም ያ ለ European Millennium
አዎ ምክንያቱም በዓለም ላይ ትልልቅ ድምፃውያን ብዙ ጊዜ ታላላቅ ድምፃውያንን ከጀርባ ሆኖ ያጀቡ ናቸው የሚሉ ሰዎች አሉ። ምክንያቱም ከኋላ ሆኖ ያጅቡና የሆነ ጊዜ ላይ ወደፊት ሲመጡ አይቻሉም።
ያ
ከነሱ መሃል አንዱ አንቺ ነሽ ይሉሻል።
እስቲ ካልከኝ እሺ።
እናንተ አትሉም እንዴ?
አይ ድሮ ግን ድሮ ትዝ ሲልህ እንደሆነ እወድሻለሁ እነ መሐሙድ ያጅቡ ነበር። ነጋሽ መሐሙድ፣ ጋሽ ጥላሁን ራሱ ያጅብ ነበር እና ይገርመኝ ነበር።
አዎ።
እሱን ሳይ
እስኪ ልዩነቱን ንገሪኝ፣ ማጀብና መታጀብ።
ሁለቱም ሙዚቃ ናቸው።
ሙዚቃ
ሁለቱ አሁን እኔ አሁን ከአስቴር ጀርባ ሆኜ በማጀቤ በጣም ነው proud የሚሰማኝ፣ በጣም ነው ደስ የሚለኝ የእውነት። እና የዛኔ በተለይ ደግሞ በጣም አስቴርን ልናገኛት የማንችልበት ዘመን ነበር እና ብርቅ ነበር የሆነብኝ። ወይኔ ከእሷ ጋር አየኋት ምናምን እያልኩ በቃ በጣም ደስ ብሎኝ ነበር።
ከእሷ ጋር ጀርባው ነው። አዎ
በጣም
እያየሁ ነበር ቪዲዮ አንቺና ቴዲ አፍሮ አስቴርን አጅባችሁ ሸራተን።
አዎ
ይህን ቪዲዮ ስታይ ምን ይሰማሻል አንቺ?
እኔ በጣም ነው ደስ የሚለኝ የእውነት በጣም በጣም ትልቅ ትዝታ ነው።
ዘመኑ ሁሉ ይመጣብሻል።
በጣም ነው ደስ የሚለኝ።
ምክንያቱም ያን ያወጣሽው አልበም ሙሉውን ምንም የተጣለ እኮ ነገር የለውም።
የለውም።
በጊዜው እንደውም እኔም ማስታውሰው አንቺ ልትረሺው ትችያለሽ።
አዎ
ለጋሽ አበራ ሞላ ሁሉ እኮ ዘፍነሻል።
አዎ እሱን የሀይሌ ሩት ግጥምና ዜማ ነው፣ ግን ያው ተዘፍኖ ዘፍኛለሁ።
ጋሽ አበራ ሞላ ያኔ ለጽዳት
በጣም በሚሰራበት ሰዓት ያ እንዴ በጣም ጋሽ አበራ ሞላ ጋሽ አበራ ሞላ አበደ ይሉሃል ጉዳዩን ሳይሞላ አበደ ይሉሃል ጉዳዩ ሳይሞላ ታላቁ ሰው አመነኛ ክራር ተቃኝ ደረደደ።
ታስታውሻለሽ? ዘፈኑ
ብዙ stage ላይ ዘፍኜ አላውቅም።
ደረደዳ ያኔ በጣም ይወደ ሚዲያ
በጣም ይወደዳል፣ ግን stage ላይ ዘፍኜ አላውቅም። በቃ ካሴት ላይ ሰራሁት አለቀ።
ምክንያቱም stage ላይ በአብዛኛው የምትሰሪያቸው ይመስሉኛል።
አሁን ላንጋኖ ሂጄ ናይኔ ገላ፣ አውዳመቱ፣ በደራው ከተማ፣ ገረገራ፣ ምን ቀረ አንድ ስድስት ሰባት ዘፍናለሁ።
ላንጋኖ ሄጄ አለ።
እውነተኛው።
ቆይ ምን ይሉት ፈሊጥ ነው ከመሬት ተነስቶ ባይሳካልኝስ ብሎ በራስ ላይ ማሟረት። የዚህን መፍትሄ ዶክተር ያሬድ ኢሳያስ በሳይንሳዊ መንገድ የስኬትን ጎዳና ቅልብጭ ባለ መንገድ አስቀምጦታል። Neuroscience ለሥራ ፈጠራ ቅጽ 1 እና ቅጽ 2 የ neuro አመራር ሳይንስ መጽሐፍትን በመተግበር ሐሳብዎን በተግባር ይኖሩ። መጽሐፎቹ በሁሉም የመጽሐፍ መደብሮች በሽያጭ ላይ ይገኛሉና ይኮምኩሟቸው።
ውበትሽ ይገርማል። ምንድን ነው ሚስጥሩ?
የውበቴ ሚስጥር ማወቅ ትፈልጋለህ?
ከተፈቀደልኝ።
ሚስጥሩ እንዲህ ያሳመረኝ ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
አዎ፣ ዳኒ የውበት ሳሎን ውበትን ለመጠበቅ ትክክለኛ ቦታ።
ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
የምንሰጣቸው አገልግሎቶች
የሴቶችንም የወንዶችንም ፀጉር መቁረጥ፣ የፓይስትራና የ public ስራዎች፣ የፀጉር ስፌትና ሹሩባ፣ ቀለም መቀባት፣ ለማንኛውም ዝግጅት ሰርግን ጨምሮ የሜካፕ ስራ ለሙሽሮች፣ ሙሉ የጥፍር ስራ እንዲሁም ለውበት ማማር የሚያስፈልጉትን ነገር ሁሉ ልምድ ባላቸው ባለሙያዎች እናስተናግዶታለን።
አድራሻችን ጎሮ ገብርኤል ወረድ ብሎ ከንግድ ባንክ ፊት ለፊት በሚገኘው ህንፃ ውስጥ።
አስቀድሞ ቀጠሮ ለመያዝ
992 14 98 98 ይደውሉልን።
ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
ከላፎንቴኖች ጋር ካቡ ላይ እኮ ያንቺ ድምፅ ነው ያለው አይደል?
ካቡሌ፣ አዎ።
ካቡ የሚለው።
አዎ።
አዎ፣ ያኔ አስታውሳለሁ። በጣም ኤግዚቢሽን ማዕከል ያለ እናንተ አይሆንም ነበርኩ።
አዎ፣ በጥሩ ኤግዚቢሽን ማዕከል እና እንደ ምንድን ነው ሐሙስ ሐሙስ በቲቪ፣ ቅዳሜ ቅዳሜ የሚታየው በቴሌቪዥን ህብረት ትርኢት አንድ አይነት እኮ ነው የነበረው።
ህብረት ትርኢት። ኦ። እንዴ በዚህ
Even ህዝቡ ከምን ዘፈን ቀጥሎ ምን እንደሚገባ ራሱ ይነግረን ነበረ።
ከመደጋገሙ የተነሳ።
እና እኛም ከመደጋገማችን የተነሳ በቃ ሁሌ እሑድ እሑድ እዛ ነን።
ግን በጣም የዝና ማማ ላይ ተሆነሽ ከዛ በኋላ እንደገና ከዚህ ስደት ሄደሽ ጣሊያን ስትቀመጪ ይሄ ሰውን ማስደሰት መታወቅ እኮ ደም ውስጥ ይገባል ይባላል ብዙ ጊዜ እና እንዴት ያንን ቻልሽው?
አዎ። አዎ። ይገባል። ልክ ነህ እሱ። ልክ ጣሊያን ገብቼ ወዲያው ነው ያረገዝኩት። ሳሙኤል ወዲያው ነው የመጣው እና 2005 ከዚህ ሄድኩኝ፣ 2006 ሳሙኤል ተወለደ እና በቃ ከዘፋኝነት ወደ እናትነት ተከረበትኩኝ ማለት ነው።
እናትነት
እና ደግሞ እሱ ደግሞ ሌላ አይነት
ከዛ ማንነት ነው።
ሌላ አይነት ማንነት ነው፣ ሌላ አይነት ደስታ ነው። እና በቃ ልጄን ለሱ በቃ እንደገና መኖር ስጀምር ምግቡ አሁን ደረሰ፣ ሩጪ ምግቡን ስሰራ ሌላ አይነት እንትን ሆነ በቃ እሱ ደግሞ
ስለዚህ ያቺ ቲጂ ኢትዮጵያ ቀረችና ሌላ እናት ቲጂ ጣሊያን ላይ
በቃ እሷ ደግሞ ቀረችና ትደርሻለሽ ቲጂ ትደርሻለሽ፣ አሁን ልጅሽን አርፈሽ አሳድጊ እያልኩ ግን በጣም የሚገርም ነገር ሁለቱንም ልጄ ከወለድኩኝ በኋላ ተጠርቼ እየሄድኩኝ እዘፍን ነበር። ሁለት ልጆቼን ይዤ ሄድቼ።
ኦ ህፃናቶች ሆኑ።
አዎ፣ በጣም መጥፎ ነገር ነው።
እሺ
እኔ ለማንም አልመክርም።
ልጅ ይዞ መሄድ
ልጅ ካላችሁ አርፋችሁ ልጃችሁን አሳድጉ። ስዊድን ሀገር ሄጄ ሁለቱንም ህፃናቶች ፊሊፖ አመት ከ6 ወር፣ ሳሙኤል ደግሞ ወደ 4 አመቱ አካባቢ ነበር። ልክ ገና እንግዲህ ሮም አይበርድም ብዙ ገባ ምንም gloves ምናምን አናረግም ሮም። ልክ ስዊድን ስንወርድ ከአውሮፕላን እንደወረድን ያው ገና እኮ ወጣ ስንል ደጅ ታክሲ ለመያዝ ሊወስዱን መኪና ውስጥ ልንገባ ስንል ሶስታችንም አሳልን ከቅዝቃዜው እንትን ከማለት አዎ።
የተነሳ አዎ።
ከዛ በኋላ በቃ ልጆቼ አየር ተለወጠባቸውና ትኩሳት ምናምን በቃ ግራ ገባኝ፣ በጣም ግራ ገባኝ። በቃ ትኩሳት መጣባቸው ምናምን በቃ እንደምንም measure እያረኩኝ ምናምን ያው ትጠራለህ እዛ ችግር የለውም ግን ያው የአንድ ቀን ትኩሳት ሆና ተወቻቸው። ምንም ብዙ አልታመሙም። ግን በጣም በጣም ፈተና ነበር፣ በጣም ችግር።
ከዛ በኋላ ልጅ ይዞ ኮንሰርት ቀረ።
አረ እኔ መች በአንድ ተማርኩ መሰለኝ። እንደገና አሜሪካን ሀገርም እንደዚሁ እንደ ተሳይ ደግሞ እኮ ልጅ የሚይዝልህ ሰው ነው እኮ የሚጠብቅልህ ሰው በጣም hard ነው። እንዲሁ ተንከራተትኩኝ ለአንድ ኮንሰርት። ከዛ በኋላ ኮንሰርቶች ሲመጡ ባለቤቴ ቤት ውስጥ የሚጠብቅ ከሆነ ስራ ከሌለው እሺ እላለሁ። ነገሮች ማይመቹልኝ ከሆነ ግን ይቅርታ አልሰራም። በቃ ተውኩ፣ አቆምኩኝ። በቃ በጣም ከባድ ነው ልጅ ይዞ ኮንሰርት።
ኦ ልጅ ይዞ ኮንሰርት እኔ አንድ ዘፋኝም አውቃለሁ ሆላንድ ልጅ ይዞ ኮንሰርት አላወቀም እሱ።
No, no, no።
ሆላንድ ለካ የሆነ የሚጨሰው ነገር ለካ ይፈቀዳል።
ኧረ አሁን ሁሉም ሀገር ይፈቀዳል።
አሁን ሁሉም ነገር አዎ። ልጁን ይዞ ኮንሰርት ሄዶ ልጁ ዝም ብሎ ይስቃል።
አሁን እኮ hard ነው በጣም። ወይኔ ጉድ
የሆነ መጥፎም ነገር እየተነገረው ይላል። በኋላ ላይ ነው እና አንዳንዴ አስቸጋሪ ነው አይደለ? እኛ ሀገርም አሁን የወጣቱ ችግር እየሆነ እኮ ነው ይሄ ነገር።
እኮ በጣም። አዎ በጣም።
አዎ የሆነ ኮንሰርት ላይ አንደኛው ዘፋኝ አያጨስም፣ አንደኛው ያጨሳል። አንደኛው ዘፋኝ ለድፍረት ብሎ ያጨሳል። ከዛ ሲነግሩኝ ምንድነው ልጁ የኤፍሬምን ዘፈን ነበር የሚገባው። የኤፍሬም ሙና ያለ አይደለ? ሙናዬ ሙናዬ አጠገብ ሆኖ ስላጨሰበት በአስቴር ነው የገባው። ሙናዬ ሙናዬ ሌላ ዓለም ውስጥ ይህን ታስታውሻዋለሽ? ቴዲ አፍሮ አንቺና ኤፍሬም ታምሩ።
አዎ ዋሽንግተን ዲሲ ነው።
አዎ በጣም በሚገርም ሁኔታ እንግዲህ አስቡት፣ ይህን ኮንሰርት እኔ በታደምኩ ኖሮ ቴዲ አፍሮ፣ ትዕግስት በቀለ፣ አስቴር አወቀ እና የኮንሰርቱ ስም ምን ቢሆን ጥሩ ነው? ሔዋን ለአውደ ዓመቱ አማነሽ ወይ? ደስ አይልም? ሔዋን እንደዋዛ ቴዲ አፍሮ፣ አውደ ዓመቱ ቲጂና አማን ነው ወይ አማነሽ ወይ ኤፍሬም ታምሩ ማለት ነው። በአጠቃላይ ማለት የምፈልገው ሔዋንም አዳምም ለአውደ ዓመቱ አማን ናችሁ ሆይ? 2018 ጓጉተሻል ከአድናቂዎች ጋር ለመገናኘት?
ኧረ በጣም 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 እነሱ እንዲህ እንዳልረሳ ዘፈኔን ጠብቀው ስለጠበቁኝ አመሰግናቸዋለሁ አድናቂዎቼ። Thank you።
እናትነትን ቅድም ስትነግሪኝ ነበር። አሁን ጣሊያን እንደመኖርሽ እርግጠኛ ነኝ ፒዛ ጎበዝ ነሽ፣ አሁን ፓስታ ጎበዝ ነሽ፣ ሌላ ምን ጎበዝ ነሽ?
አዎ አዎ፣ ብዙ እኔ የጣሊያን ብቻ አልሰራም። በጣም የተለያየ ምግብ ነው የምሰራው።
በወለድሽበት አጋጣሚ አሁን የጣሊያን ገንፎ ነበር?
አዎ ነበር። አይገርምም? አንዲት ኤርትራዊ ጓደኛ ነበረችኝ። እሷ ይዛ መታ ያገንፉልኝ ነበር።
ኦ ስለዚህ በደንብ ነው የታረሽው።
አዎ ያው ስልህ መታረስ እንደ ኢትዮጵያ አይደለም። ከዛ ወዲያው በ10ኛው ቀን ብድግ ብለህ ምን በ10ኛው በሶስተኛው ቀን ሆስፒታሉ ራሱ ተነሽና walk አርጊ ይሉሃል።
Walk አድርጊ
ምክንያቱም ጥሩ አይደለም፣
በቃ መተኛቱ
ጥሩ አይደለም። አዎ ብቻ walk አርግ ትባላለህ። ከዛ ባሌ ደግሞ ያው በ10ኛው ቀን ይዞ ልጁን አቅፎ ይዞ ታሪክ ያሳየዋል። ይኸውልህ ይሄ ኮሎሲየም ይባላል፣ Roman empire ኦች ናቸው የሰሩት፣ ይሄ ቪያው እንደዚህ ነው እያለ ለልጁ የ10 ቀን ልጅ እንዴ እዛ ቢገርም ነገር ልጄ እንደተወለደ ABCD ምናምን መጽሐፍቶች ነው ስጦታ ሲመጣለት የነበረው።
እንደተወለደ
እንደተወለደ ስጦታ የሚመጣው በቃ ABCD በወረቀቶች በብልጭልጭ ወረቀቶች የተሰሩ material ኡ የማይጎዳቸው ማያኝኩት በቃ እንደዛ እንደዛ በቃ በጣም እንደሱ ነው በቃ።
ከዛ ጀምሮ በቃ ማወቅ። እኔ ግን አሁን ማወቅ የፈለግኩት ልጆችሽ በአባታቸው ጣሊያን ናቸው፣ በእናታቸው ኢትዮጵያውያን ናቸው።
አዎ አዎ
እነዚህ ሁለት ሀገራት ደግሞ በአድዋ ምክንያት በጦርነት ተገናኝተዋል።
አዎ
ኢትዮጵያ አሸንፋለች አይደለ?
አዎ።
አሸንፈናል አይደል እንዴ? እሺ አንድ ሳክስ ልጆችሽ ከማን ጋር ናቸው? ማለት ከኢትዮጵያ ድል ጋር አብረው ይደሰታሉ ወይስ በጣሊያን ሽንፈት ያዝናሉ?
እኛ አድዋ እንዴት እንደምናከብር ልንገርህ።
አሃ ለየት እሺ፣
አዎ ለየት ያለ ነው። ወንበር እንደረድራለን።
እሺ
ወንበሩ ላይ ቂምን እናስቀምጠዋለን፣ በቀልን እናስቀምጠዋለን፣ ጦርነት እናስቀምጠዋለን። እነዚህ በቃ አሉ አይደለ የፍቅር against love የሚባሉትን እነሱን በፍቅር መግደል ነው።
መጥፎ አዎ።
በቃ እያነሳን ጧ ጧ እያደረግን ይገደላሉ።
እስኪ ድራም ጧ አሃ ቤታችሁ ውስጥ ይሄ በጣም ደስ ይላል። ቂም አለ፣ ጥላቻ አለ፣ ጦርነት አለ፣ አለመግባባት አለ፣ ረሃብ፣ እሱን ሁሉ ጧ
በቀል አዎ እነሱ በቃ እነሱን ጧ እያደረግን በፍቅር ያው ፍቅር የማያሸንፈው ነገር የለም አይደል?
በፍቅር በፍቅር ጥይት
ፍቅር ያሸንፋል።
ዋ አሁን በአንድ ወቅት የተዋጋን ህዝቦች ነን። አሁን ተጋብተን ተዋልደናል።
አዎ
ታሪኩ ላይ አትጨቃጨቁ?
አይ አንጨቃጨቅም። በጣም እሱ አንባቢ ነው፣ መጽሐፍ ያነባል። ግን ይሄ ታሪክ ግን ብዙ ሰው አያውቀውም እዛ ሀገር።
ማሸነፋችንን
በቃ እነሱ ብዙ ጊዜ negative ን ነገር ይጥሉና positive ን ነገር ነው የሚያነሱት። በእነሱም ታሪክ ውስጥ ብዙ ነገር አለ። ይሄ ካሊጉላ የሚባል emperor የእሱን ታሪክ ብታዳመጥ እኔ እንደውም እንዲሁ ጀርመን ሀገር ከዛ በፊት ጀርመን ሄጄ ነበር እና አንድ ዳንኤል የሚባል ፊልም ጋብዞኝ፣ የፋንታሁን ሸዋንቆጨው ጓደኛ ካሊጉላን ነው የጋበዘኝ እና ዘግንኖኝ ጥየው ነው ፊልሙን የወጣሁት።
እሺ
ከዛ ከስንት ዓመት በኋላ ስቴፋኖስ አገኘው።
አዎ
እናንተ emperor emperor የምትሉት ይሄ ካሊጉላ እንዲህ ክፉ ሰው ነው ምናምን ስል፣ አሁን ከዛ ስንት ደግ ደግ ነገር ካሊጉላን ታነሻለሽ እየታየሹ ምናምን አለኝ። እና እነሱ ሁልጊዜ አሁን ካሊጉላ ብትል የለም ታሪኩ እነሱ ጋር፣ ግን ጀርመን ውስጥ ታገኘዋለህ። እና እነሱ negative ን እየጣሉ positive ን እያጎሉ ነው የሚሄዱት። እና እንደዚህ አይነት ነገር አውርተው አያውቁም። ባሌ ያው መምህር ስለሆነ በጣም ፈልጎ መጽሐፍቶችን እያነበበ እሱም ያስተምራቸውን ይህን ታሪክ ታውቃላችሁ ብሎ የኢትዮጵያና የጣሊያንን ታሪክ ይነግራቸዋል።
አዎ
ስለ አድዋ እንዴት እንደሆነ ብዙ ነገር ገባ። ከዛ በኋላ ደግሞ ተመልሰው መጥተው ለሁለተኛ ጊዜ በጣም ሕግ ተላልፈው ነው የመጡት።
ለሁለተኛ ጊዜ እንደወር ይላል እንደዛ ባለቤትሽ።
አዎ፣ ሕግ ተላልፈው ነው። ምክንያቱም ይሄ ከአውሮፕላን ላይ ሆኖ ጭስ መጣል አይቻልም ነበረ።
አዎ
Already ban ተደርጎ ነበር እና ያንን ሁሉ ያስተምራል። እና ለሁለተኛ ጊዜ እንደገና ሌላ ሽንፈት መጣባቸው ማለት ነው። የዓለም ጦርነት፣ ሁለተኛ የዓለም ጦርነት ከዛ በኋላ ነው ጣሊያን ውስጥ በጣም ብዙ ነገር አድርሷል።
ስለዚህ በአንድ ወቅት የተዋጉ ሁለት ሀገራትን እንግዲህ ትዳር በመሰረቱት ሁለት ጥንዶች አማካኝነት እንግዲህ ልጆች አፍርታችኋል።
አሁን ተጋብቶ አብሮ ይኖራል። ያ
እነዛ ልጆች የጦርነቱን ስሜት ወደ መግባባትና ወደ መቀራረብ አምጥተውታል። ደስ ይላል በጣም እኮ።
ታሪክ ነው፣ ታሪክ አይረሳም። ግን ደግሞ ያቺ ቂም ይዘን ደግሞ አሁን በእኛም በሀገራችንም ቢሆን አንዳንድ ጊዜ ይሄ ብሔር ይሄን ብሔርን ጎድቷል ይባላል አይደለ? ግን አሁን እኛ ማድረግ ያለብን negative ን እየጣልን positive ን እያጎላን በፍቅርና በአንድነት ወደፊት መሄድ ነው ያለብን እንጂ ቂምና ጥላቻ እያሰብን ለልጆቻችን እያስታወስን መኖር የለብንም። ይጎዳል እንጂ አይጠቅምም።
ትላንት ዛሬ አይደለም ነው እንግዲህ።
ትላንት ዛሬ አይደለም።
የውበቷ ማማር የፈገግታዋ ሚስጥር ብሎሰም የጥርስ ሕክምና ነው። የምንሰጣቸው አገልግሎቶች
Regular and deep cleaning ጥርስን ማጽዳት፣
Invisalign የጥርስ ማስተካከል፣
filling ጥርስን መሙላት፣
implant ጥርስን መትከል
extractions and dentures።
እና ሌሎች በመሳሰሉ አስተማማኝ ስራዎቻችን ትደሰታላችሁ።
ሁሉንም አይነት የኢንሹራንሶች እንቀበላለን።
ጤነኛና ያማረ ጥርስ እንዲኖሮት እናደርጋለን።
ለአዲስ ታካሚዎች ጥርስን ነጭ ማድረግ whitening በነፃ እናደርጋለን።
ሁሉንም አይነት ኢንሹራንስ እንቀበላለን።
ብቅ ብለው ይጎብኙን። ልምድና ችሎታ ያላቸው የጥርስ ሕክምና ባለሙያዎች ከዘመናዊና ንጽህናቸውን ከጠበቁ የጥርስ ስራ መሳሪያዎች ጋር ይጠብቋቸዋል።
ብሎሰም የጥርስ ሕክምና።
ሁሉንም አይነት service ማግኘት ትችላላችሁ። Blossom Smile በ Woodbridge and Lorton ለምትገኙ ለሁሉም ሀበሻ community።
ብሎሰም የጥርስ ሕክምና።
ከቱርክ ያስመጣናቸው ጥራታቸው የላቀ ለሰርግ፣ ለልደት እንዲሁም ለተለያዩ ዝግጅቶች የሚሆኑ የወንድ የሴትና የህፃናት አልባሳት በኤልዞርስ ፕሌስ አራተኛ ፎቅ በጋራዥ መግቢያ በር ላይ ያገኙናል። Elegant Look።
በጣሊያንኛ ትላንት ዛሬ አይደለም ማለት ምን ማለት ነው? Va bene signorita.
Oggi non ieri.
Oggi non ieri. Oggi non ieri. ትላንት ዛሬ አዎ አልፏል። በቃ አዎ አልነበርንም።
አልፏል። እኛ አልነበርንም። አዎ፣ እኛ አሁን በፍቅር በአንድነት በመከባበር ወደፊት መራመድ ነው ያለብን።
አሁን ደግሞ በፍቅር አዲስ አዎ
አዎ፣ እንጂ ወደኋላ መጎተት የለብንም። በታሪክ ታሪክ አለን። Positive ን ይዘን ወደፊት ታሪካችን ራሱ ታሪካችን እኮ ገንዘብ ነው።
አዎ
ባህላችን ገንዘብ ነው። አሁን የምንጠራቸው ብሔሮች ሁሉ ያላቸውን እሴትና ያላቸውን ባህል ብንሸጠው ገንዘብ ነው ወደ ሀገራችን የምናመጣው። እና በፍቅርና በአንድነት አገራችንን ወደፊት ማስቀጠል ነው ያለብን።
በጣም የሚገርመው አሁን ጣሊያኖች carb የበዛበት ምግብ ይበላሉ። ፒዛ፣ ፓስታ፣ ዳቦ ምናምን። ግን ይሄው እንዲህ አይነት ነገር ነው የምናየው።
እኔ በተፈጥሮ እናቴም እንደኔ ነበረች።
አዎ ምንም
አዎ፣ በተፈጥሮ መሰለኝ።
ጂም ምናምን የለም።
አይ እሰራለሁ፣ እንትን እናደርጋለን ከባሌ ጋር ጠዋት ጠዋት Walk፣ fast walk እንትን ውስጥ ሄደን፣ ፓርክ ውስጥ ሄደን for one hour በቃ ያለምንም እንትን ቶሎ ቶሎ እንሄዳለን።
Walk?
እሱ ዮጋም ይሰራል። እኔ ዮጋ አልሰራም።
ዝም ይላል።
እንደሱ አይደለም። ይሄ ዮጋ አሁን እኔ አሁን እዚህ ሀገር፣ አሁን እኛ ሀገር ብዙ ነገር ዮጋ ጥሩ አይደለም ምናምን ሲባል እሰማለሁ። እነሱ ግን ስፖርቱን ነው የሚሰሩት። አሁን ይሄ የ back problem ያለባቸው እንዴት አድርገው እንደ ምንድን ነው የሚባለው therapy ነው። ገባሁን?
እንደ ሕክምና ነገር።
አዎ፣ እዚህ ጋር ኦፕሬሽን ካለ ተነስተ የትኛውንም አይነት ስፖርት አሰራም።
እሱን ነው ዮጋ በቃ።
የዮጋ መምህር ይሄንን ስራ እያለ ያሳይሃል።
አንቺ ትሰሪያለሽ ዮጋ?
አልወደውም ዮጋ። ለምን slow ነው በጣም።
አዎ።
እኔ በቃ ሮጥ ሮጥ ማለት እኔ በጣም energy ን ማውጣት ነው እንጂ እኔ ዝም ብሎ እንደዚህ ምናምን ደስ አይለኝም።
የምን ዝም ብሎ ተጣጥፎ መቀመጥ ነው። ስለዚህ ስፖርት
በቃ እኔ እንትን aerobic ነገር ወዳለሁ። ከ YouTube ጋር aerobic ኦች እሰራለሁ። ይሄ for glute ለ abdominal ምናምን ነገሮች እሰራለሁ።
በጣም የሚገርመው ያንቺና የእጅጋየሁ ሽባባው ስም አብሮ ይነሳል። ትውውቅ ብሔራዊ ቲያትር ነው።
አዎ፣ አንተም ነበርክ እኮ አይደል?
አንድ ትውልድ።
በጣም ጓደኛዬ ነበረች።
ቲጂን ካገኛት ጠይቃት። ምክንያቱም ይሄን ፎቶ ላሳይሽ።
አዎ።
እጅጋየሁ ሽባባው፣ እጅጋየሁ አንቺና ልጅ እንደወለድሽ ነው።
እሷ የእሷ ልጅ ነው። ይሄ አማን ነው እኮ።
አማን ነው እንዴ?
ይሄ ኒውዮርክ ነው። አማን እንደተወለደ 2003 አገኘኋት ማለት ነው። እሷ 2003 መጨረሻው ላይ 2004 እንገናኝ ነበረ።
ወዳጅነታችሁ በጣም
በቃ ብዙ ነገር ተባብለን ነበር። ስታገኝ እሷ ገና ልጁ 3 ወሩ ነበር እና ይሄ የእንትን የ depression አለ አይደል?
ድባቴ።
የድባቴ ነገር ውስጥ የልጅ ሲወለድ የሚሆነው ማለት ነው። እና በጣም ብዙ busy ነበረች እሷ። እና ምን አለችን፣ በቃ አብረን የሆነ ነገር እንስራ። ባሏ ራሱ እንደገና ከፈለግሽ mixing ኡን ልስራው፣ ይሄ ዘፈን በጣም ቆንጆ ነው ብሎ የሳቂታውን በቃ እስቲ ኤልያስን አስፈቅጄ በቃ እንደገና ሰሯለ mixing ኡን ማለት ነው ብሎኝ ነበር።
አዎ።
እሷ ደግሞ ትዕግስት አንቺ ለእኔ ዜማ ድረሺ፣ እኔ ለአንቺ ልድረስ እና እንለዋወጥ።
Wow.
አዎ፣ ተለዋውጠን አንዳንዱን አብረን እንሰራለን እና ብዙ ነገር አውርተን ነበር። በጣም መዓት ነገር በእውነት አምሽተን ቤቷ እራት በልተን ምን ብዙ ነገር አውርተን በቃ ምንም አልሆነም። በቃ አልተሳካም።
በጣም የሚገርመው የእጅጋየሁ ሽባባው በተለይ ኢትዮጵያ እያላችሁ
ያ
አበሻ ቀሚስ በጥቁር በከስክስ ጫማ ታረግ ነበር።
በከስክስ ጫማ አዎ።
ለምን ነበር ያን የምታረገው?
በቃ style ዋ ነው። እሱን ነገር ጽፌው ነበር ፌስቡክ ላይ እና በቃ አንዳንዴ ብድግ ትልና የሀገር ልብሷን ትለብስና ከስክስ ጫማ አድርጋ walk እናደርጋለን ነው። ግን በቃ ማለፍ እኮ አንችልም። ምንድነው ቅዱስ ዮሐንስ ነው ወይ ክላክስ ያደርጋሉ? ምን በጣም ቁመቷ ረጅም።
ኧረ ቀሚሱና ጫማው አብሮ አይሄድም የሚል አለ።
አዎ ገባ። እሷ ግን ለምን ትላለች? ለምን የሀገር ልብሱን የዕለት ተዕለት ኑሯችን አናረገውም? ለምን የሸማኔውም ኑሮ ይሻሻላል። እንግዲህ በዛን ጊዜ አስብ፣ ማንም ሰው አይለብስም። ባዘቦት ቀን የዓመት በዓል ጠብቀን ነው የምንለብሰው። እሷ ግን ለምን ትላለች? ለምን ጅንስ ከምንለብስ ለምን የሱንም አንለብስም? አንዳንዴ የሆነ top ነገር ብቻ በጅንስ አድርጋ ትመጣለች።
የአገር ልብስ ነው ግን።
የሀገር ልብስ ነው በቃ በጣም
Wow. ስለዚህ የእነሱን ልብስ የሸማኔውን ልብስ ትዘፍናለች ለሸማኔው።
አዎ እንደሱ ብላ እንደዚህ እንትኖች ቅዱስ ዮሐንስ ነው ወይ ምንድን ነው ምን እያሉ ሲጨቀጭቋት ትዕግስት ለሀገር ልብስ መዝፈን አለብን አለች። እስቲ ደስ አይልም ትለኛለች። ነጠላ ብለሽ ብትዘፍኚ ነጠላ ኩታ ምናምን ትላለች። እንዴ አንቺ ሴትዮ ምንድን ነው ነገሩ ምናምን እላት። እንዴ ለነጠላ ሰው ይዘፍናል እላት። ግድ የለሽም ይዘፈናል። እሷ እንደውም ያኔ ጀበና ሁሉ ብላኝ ነበረ ለጀበና ሳይቀር። ከዛ አሜሪካ ሄዳ ሸማ ነጠላውን ለብሶ ሸማ ነጠላውን ለብሶ አይበርዳቸው አይሞቃቸው ሀገሩ ወይና አደጋ ትላለች።
አልረሳችሁም።
በጣም እኔ በቃ የሚያስገርመኝ ያወራችውን ነገር ሰርተው መላኳ በጣም ያስደንቀኛል። በቃ ይሆናል ይሄን እናደርጋለሁ። ሌሎችም ዘፈኖች እንደዚህ ያወራቻቸውን ዘፈን አድርጋቸው የአረጎራው ምናምን የምትላቸው ነገር
ዘፈን አድርጋቸዋል። አዎ የምትላቸው ነገር ነው። በጣም የሚገርመው ግን የጂጂን አደራ ተቀብላ ዛሬ ደግሞ ቲጂ በአገር ባህል ልብስ እኮ ነው ድምቅ ብላ የመጣችው። ሸማ ነጠላውን ለብሳ
አሁን ለብሶ ሸማ ነጠላውን።
ለየት ያለ ቀለሙ ራሱ ማን?
ይሄን እንግዲህ ስፖንሰር ያደረገችኝ ያብ ጥበብ ትባላለች።
ኦ ያብ ጥበብ።
ያብ ጥበብ ያ እሷ ነች።
ያው
እንግዲህ ያብ ጥበብዬ በጣም አመሰግንሻለሁ።
እጅሽ ይባረክ።
ለሸማ ነጠላው አዎ፣ በጣም እንደዚህ የሚያኮራ ልብስ አዎ
አዎ በጣም የአብ ጥበብ ጋር ይሄ አሁን ይሄ normal ኡ ነው አይደል? የምናውቀው ነው አይደል?
አዎ
እሷ ጋር ግን ያለው በከስክስ የሚደረግ ምናምን ጉደኛ ጉደኛ አለ። በእውነት በከስክስ
አለ ብን በቃ ላዘቦት ለስራ የሚሆን ማለት
ለስራም ይሁን በቃ እንትን ያለ በቃ ደስ ደስ የሚል አሪፍ አሪፍ።
ኦ እኔና አንቺ ትዝ ካለች ቲጂዬ አብረን እኮ ኤልያስ መልካ ሰበሰበን፣ ትዝ ይልሻል?
ወይ አዎ
ሰበሰበንና ለምንድን ነው አርቲስቶች ሲታመሙ ገንዘብ የሚዋጣላቸው?
በጣም
ስለዚህ የራሳችን ህንፃ ለምን አንሰራም ተብሎ ሙዚቃ አንቺ ሁሉም በሙያው ተብሎ ዘፈን ሲሰራ ሁሉ አስታውስ።
እኔ አንድ ዘፈን ሰርቼ ሰጥቼ ነበር።
አዎ አዎ
ታስታውሳታለህ ያችን ዘፈን? ሄጄ ነበር ከቤቱ ትዝ ቢለኝ የጥንቱ የለም ቢሉኝ እናቱ እንዴት ይንጋ ሌሊቱ እንዴት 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 ይጋና ታውቀዋለህ።
የለም ሲሉኝ እናቱ እንዴት ይንጋ ሌሊቱ እንዴት አቤት ጎሳዬ፣ አሌክስ፣ ታደለ ሮባ፣ ኃይልዬ፣
አሌክስ፣ ኃይልዬ፣ ብርሃኑ ብሬ፣ ዕቁባይ በርሄ በቃ እንደ ሆሊውድ ታስታውሳለህ።
ዕቁባይ በርሄ
እንትን ላይ እዛ ዳገቱ ላይ ቢሰጠን እኛ ቤት ብንሰራ ከዛ በኋላ አርቲስቱም እኛን እየተከተለ ምናምን ተብሎ ትልቅ idea ነበረ።
ኤልያስ መልካን ያመጣው ምንድነው? በቃ አሁን ያለው ይሄ እንጦጦ ላይ ያለም እሱ ላይ ቤታችንን ሰርተን እንደ ሆሊውድ ይጎበኛል።
አዎ
ሌላ ደግሞ መሬት ከተሰጠን ህንፃ ከሰራን እሱ እናከራያለን።
አዎ
በሙዚቃ ብቻ የማኖርበት ጊዜ ሊመጣ ይችላል ምናምን ነገር አለ ኤልያስ።
አዎ
በጣም ተራማጅ ነው።
በጣም እና አንደኛ ስንታመም ሁልጊዜ ገንዘብ እንጠይቃለን፣ ህዝቡን እናስቸግራለን።
አዎ
ያ ያ መቅረት አለበት ብሎ ነበር የሚያስበው ኤልያስ ሁልጊዜ የኛ
አዎ እኛ የሰራነውን ነገር እኛ የሰራነውን ለህዝቡ የምንሰጠውን ህዝቡ ቢከፍለን፣ ለምሳሌ copyright ነገሮች እንትን ቢሉ ሚዲያው ቢከፍለን እኮ እኛ አንለምንም ስንታመም ሀብታሞች ሆነን እንደሌሎች ሀገሮች።
አዎ አዎ በጣም
ከዛ ገንዘብ ማዋጣን አልበም ስራ ተጀመረ።
አዎ
አስታውሳለሁ። በጊዜው አዲስ አበባ ከንቲባ የነበሩት አርከበ ቁባይ ነበሩ።
አዎ እሳቸው ነበሩ።
አሁን ዶክተር ናቸው።
አዎ
እሳቸው ጋር ገባን መሬት ጥየቃ እና እሳቸው ሰሙንና ሀሳባችሁ ጥሩ ነው አሉ። ደስ አለን።
አዎ
ግን አሁን የምትሉትን ተራራ የሚያስተዳድረው ደንና ዱር አራዊት ነው አሉ። ስለዚህ እኛ ብናዝበት እንሰጣችኋለን ተባለ።
አንችልማ። አዎ
ሐሳቡ ቀርቶ ይኸው ቲጂም ብድግ ብላ ጣሊያን ገባች። እኔም እስካሁን ቤት የለኝም።
አዎ ስለ እንደው
ገንዘብ በነገራችን ላይ ገንዘብ የሚዋጣው ዕቁባይ ጋር ነበረ።
አዎ
ለምን እንደሚዋጣ ገብቶሻል?
አዎ
ዕቁባይ የሚለው ከዕቁብ ከሚገላው ነገር በኋላ ላይ ያዋጣነውን ገንዘብ አዎ።
ሰጠን።
እና ያ ህልም እንደው ኤልያስ አዎ
ህልሙ አሁንም መነሳት አለበት። አርቲስቶች ሁልጊዜ በሀገር ጉዳይ ላይ ምናምን እንጠራለን። እውነት ለመናገር ምንም እምቢ ብለን አናውቅም። የት ግቡ ጉድጓድ ግቡ ብንባል እንገባለን። ግን አሁንም መንግስት ለአርቲስቱ፣ እኔ እንኳን እዚህ አይደለሁም፣ ለአርቲስቱ እንደው እንደ ማንኛውም ሰው መሬት እንደሚሰጠው ለአርቲስቱ የሚሰጠውና መኖሪያ ቤቱን ይገንባ።
እንደው ለተጎዱ አርቲስቶች ድምጽ እየሆነች ነው። ላንተ አለህበት ማሲንቆ።
ውብ ሆኖ እንዳማረበት ለረጅም ጊዜ የሚቆይ፣ ብዙዎች የመሰከሩለት፣ በመላው አሜሪካ ተደራሽነት ያለው፣ ከ8 ዓመት በላይ በልዩነት የተመረጡ ከፍተኛ ጥራት ያላቸውን human hair በማቅረብ የሚታወቀው GT Hair Wigs አሁንም አይተው የማያልፏቸው በብዙሃን ዘንድ ተመራጭ የሆኑ human hair በፈለጉት color ና size አቅርቦሎታል። እንዲሁም በባለሙያዎቻችን በእጅ ጥንቅቅ ተደርገው በተሰሩ የኮፍያ ዊጎች እምር ብለው ለመታየት በድረገጻችን ላይ ይምረጡ፣ ይዘዙ፣ ካሉበት እናደርሳለን። GT Hair Wigs።
በባንድ ደረጃ የሰራሽባቸው መጀመሪያ አክሱማይት ሁሉ ከመግባትሽ በፊት መዲና መዲና እያለሽ ነው የተባረርሽው።
አዎ መዲና ባንድ መጀመሪያ መዲና ማን አባረረኝ?
ሌላ ባንዱ ትሰራላችሁ ተብላችሁ አንቺና ሚካኤል በላይ የት ነው የተባረራችሁት?
No no፣ አይ አይ አላባረሩንም፣ አላባረሩንም እነሱ ያው ዝም ብለን ሰራ ነበር።
እሺ
ብቻ I don't know ለምን እንደወጣ ወጣሁኝ። ከዛ ደግሞ አክሱማይት ይሁን ብዙ ባንድ ነው የሰራሁት እኔ። ኤክስፕረስ ሰርቻለሁ፣ አክሱማይት፣ ዜማ ላስታስ፣ በቃ እንደዚህ እንደዚህ ሰርቻለሁ ብዙ።
በሙዚቃ አገኘው የምትዩ ትልቅ ሀብት በጊዜው ምን ነበረ?
እኔ በዛ እድሜ ከትልልቅ ሙዚቀኞች ጋር መስራቴ ያ በጣም ትልቅ ክብር ነው። ከነ እንግዲህ እዝራ አባተ ዶክተር ነው አሉ አሁን ዶክተር እዝራ አባተ አሁን ዲሬክተር ነው መሰለኝ የያሬድ ሙዚቃ ትምህርት ቤት።
እንዴ ዶክተር እዝራ፣ አዎ
እሱ major teacher ኤ ነበረ፣ ፒያኖ ያስተምረኝ ነበር። ግን ደግሞ ክለብም ሰርተናል ከአክሊሉ ዘውዴ ጋር፣ ያሬድ ተፈራ፣ እነ ሰለሞን ታምሬ ቸሬ ከእነሱ ጋር ሰራ ነበርና ያ ትልቅ experience ነው ለእኔ።
wow። ዘፋኝ ሆነሽ ስትጫወቺ night ክለቦች ስትዘፍኚ አስታውሳለሁ። እና ለየት ያለ ስጦታዎች አያጋጥሙም? አድናቂ በደስታ ስሜት መጥቶ?
አዎ ይገጥማል። ግን እኔ አሁን ለጊዜው አላስታውሳቸውም። ብዙ ነገር ስጦታ ይሰጥ። እኔ ማረሳው እንትና ነፍሱን ይማረውና ሙሉጌታ ከበደ እግር ኳስ ተጫዋቹ፣ እሱ ሁልጊዜ ሲመጣ እቺ በቢጫና በቡኒ አይደለች የጊዮርጊስ እንትን አርማ፣ በሱ እንደዚህ tiara ፀጉሬ ላይ ማረገው ምናምን ምናምን ሰርቶልኝ ይመጣ ነበረ።
አዎ አርማ። አዎ። ስለዚህ ማታ ማታ ስትዘፍኚ በሙሉጌታ ከበደ አማካኝነት የቅዱስ ጊዮርጊስ ደጋፊ ሆና አዎ ትታይ ነበር።
ይህ ስጦታዎች
እኔ የአልበም በወጣበት ጊዜ ላንጋኖ ሄጄ ሲታበድበት አስታውሳለሁ። Music video ስትሰሪ አስታውሳለሁ። ከዛ በኋላ ደግሞ የአርቲስቶች የመብት ጥያቄ ላይም ስትሳተፊ አስታውሳለሁ። እና በዚህ ሁሉ የእድሜ ውስጥ እንግዲህ ከሙዚቃ በተለይ ብዙ ጓደኞችሽን በደስታም በሀዘንም ካለሽበት ስደት ላይ ሆነሽ እኮ መርዶ መስማት በራሱ በጣም ከባድ ይመስለኛል።
በጣም በጣም በጣም።
በጣም አስቸጋሪ ያሳለፍሽው እንዲህ ከሰማሻቸው ነገሮች አንጻር የትኛውን ጊዜ ነው?
ያው ስለ በቃ ከኔም ቤተሰቦች ሶስት ሰው ሞተዋል። እናቴ፣ ወንድሜና እህቴ ሞተዋል። የኤልያስ መልካም በጣም አሳዝኖኛል። ግን በቃ እኔ ኤልያስ ስለ ኤልያስ ሁልጊዜ ማለት የምፈልገው ሁላችን እንሞታለን ነገ። ግን እሱ በቃ ጊዜ ማይጥለው ስራ ሰርቶ ሞቷል። ልክ ጣሊያኖች እንደሚሉት የማይሞት ሰው መሆን እፈልጋለሁ። የሆነ ቦታ ተናግሬያለሁ ይሄን። እኔ እንዴት የማይሞት ሰው መሆን ይቻላል ብዬ ስል ነገሩኝ። እነ ሚካኤል አንጀሎ፣ ሊዮናርዶ ዳቪንቼ፣ ዳንቴ አሊጌሪ እነሱ አልሞቱም ነው የሚሉ። ምክንያቱም በቀን በቀን ስንት መቶ ሺህ ሰው ነው የሚጎበኘው የእነሱን ስራ። ስለዚህ ልክ እንዳልሞቱ ሁሌ በቀን በቀን ስማቸው ይጠራል። ወደኛ ሀገር ስታመጣው ደግሞ ሎሬት ጸጋዬ ገብረመድህን፣ ሎሬት አፈወርቅ ተክሌ፣ ክቡር ዶክተር ጥላሁን ገሰሰ፣ የኔ ውድ ኤልያስ ደግሞ እዛ ከነሱ ጋር ነው የሚቀመጠው።
አፈወርቅ ተክሌ፣ ጥላሁን ገሰሰ። ስለዚህ በስጋ ይለያሉ እንጂ በስራቸው አማካኝነት ሁሌም ውስጣችን አሉ።
በስራቸው ሁሌም ከኛ ጋር ነው።
አዎ።
አዎ ሁሌም በቃ ዘመን ተሻጋሪዎች ናቸው እነዚህ።
ስለዚህ እንደው በ2018 እኮ ምርቃት ሊሆን ይችላል።
አዎ
ሞቶ አለመረሳትን የመሰለ ነገር የለም እና በቃ የማይረሳ ታሪክ ለመስራት ያብቃችሁ።
ያብቃችሁ።
የፎቶ ጥያቄ ቲጂዬ ማናት እቺ?
እኔ ነኝ የ3 ወር ልጅ ሆኜ።
ኧረ ተይ፣ የት ሰፈር ነው የተወለድሽው?
እኔ አስኮ ነው የተወለድኩት።
ያስኮ ልጅ።
ሰፈሬ አስኮ ነው። የአስኮ ልጅ
ከቤተሰብ ሙዚቃ ውስጥ ያለ ሰው አለ እንዴ?
እና ማንም የለም እኔ ነኝ።
በቃ አንቺ ብቻ ነሽ
አሁን ልጆቼ ምናልባት ከሆኑ ያው ግን በጣም ጥሩ ጆሮ አላቸው ሁለቱም፣ ጥሩ ይጫወታሉ። እንግዲህ ወደፊት ያው ፖለቲከኛና ሙዚቀኛ ይሆናል ብዬ።
ሙዚቀኛ። ከባድ እኮ ነው ለመሰ በሙዚቃ ሰውን ይሰበስብና ፖለቲካውን በሙዚቃ ይሰበስበውና ፖለቲካ ለየት ያለ ልጅ ነው እየወለደ።
ፖለቲካ ለየት
አዎ ለየት ያሉ ልጆች እየመጡ ነው። እንኳን ደህና መጣችሁ በሏቸው። እየመጡ ነው። Wow! ስለዚህ ፎቶ እስኪ ንገሪኝ።
ይሄ እንትን እኔ በጣም እነማን እንዳዘጋጁ ምናምን አላስታውስም፣ ግን ሸልመውኝ ነው ዋንጫ አሸንፈሻል ተብዬ ተሸልሜ ሰው ነው የላከል አሉኛው እና ትንሽ አሞታል አሉ።
ተመስገን ባዴሶ ነው። አዎ አመም አድርጎታል።
እግዚአብሔር ይማረው፣ እግዚአብሔር ይማረው።
በ2018 እንግዲህ የታመማችሁ አልጋ የያዛችሁ በአጠቃላይ እግዚአብሔር እንግዲህ ምሕረቱን ይላክላችሁ።
አዎ አሜን።
ቶም ትንሽ አመም አድርጎታል። ተመስገን ባዴሶ እንግዲህ የነበር በአንድ ወቅት ተመስገንና ሌሎችም እንግዲህ የታመማችሁ ህመም የጎበኛችሁ በ2018 እግዚአብሔር ጨርሶ ይማራችሁ በሏቸው፣ ተመኙላችሁ።
አዎ አዎ አሜን።
ቶም ያው እንግዲህ እዚህ ከመጣሽ አይቀር ከአንቺ ጋር ብዙ ታሪክ ያላቸው ብዙ ሰዎች አሉ።
አዎ
ወደኋላ ስንመለስ በሙዚቃ በጓደኝነት የቤተሰብ ያህል የምትቀራረቡ በአካል ላትገናኙ ትችላላችሁ።
አዎ
ከምን ያህል ጊዜ በኋላ እንደተገናኛችሁ ባላቅም አንድ ሰው ግን ይመጣና እዚህ እንኳን በሰላም መጣሽ ይልሻል።
እሺ፣
ዝግጁ ነሽ?
ዝግጁ ነኝ።
እናንተ ዝግጁ ናችሁ? ዝግጁ ናችሁ? ያው እንግዲህ ቲጂ ከ16 ዓመት በኋላ ነው የመጣችው። ባለፈው ህይወቷ ውስጥ አብሯት ሲሰራ ነበር። እጅግ በጣም ተወዳጅ ድምፃዊ ነው። እንኳን ደህና መጣሽ ይላታል። ማን ነው? ቅኝት ባንድ እስኪ ሞቅ አድርጋችሁ እንቀበለው። ማን ነው?
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ለበዓል አስቤዛ ወደ ሀገር ቤት ገንዘብ ለመላክ ካሰቡ በደንበኞቹ የተመሰከረለት ኢትዮ ዳሽ ፈጣን የሐዋላ አገልግሎትን ይጠቀሙ። የኢትዮ ዳሽ የስልክ መተግበሪያን ከ App Store እና ከ Play Store ስልኮ ላይ በመጫን የእርስዎንና የቤተሰቦን ደስታ ያድምቁ። በዓሉን የሰላም ያደርግልን። ከኢትዮ ዳሽ።
ወደ መድረኩ
ጤና ይስጥልን
የተከተሉ
አዎ፣
ቲጂዬ።
Jesus Christ,
ያው
thank you፣ በጣም አመሰግናለሁ። ወይ ጉድ! Thank you በጣም።
ወይ ጉድ ቲጂ ደህና ነሽ?
ደህና፣ እግዚአብሔር ይመስገን።
ከስንት ጊዜ በኋላ
እኔ እንጃ በጣም ረጅም ጊዜ።
ቁጥር እንዳትተው እንደው ዝም ብሎ
አዎ በቃ ረጅም ጊዜ።
ከሄደች ጀምሮ ያው በአካል አልተገናኘንም፣
በአካል
አዎ፣ በስልክ እንገናኝ ነበር።
በስልክ ተገናኝተናል።
አዎ በጣም ዲሲ ሆነ አንዴ ሺካጎ በሆነ
ቲጂ ጥሩ ነው ያለሽው።
እንዴት ነው እሱስ
አዎ
አንተ ነህ እንጂ እሱ ተወው።
አይደል?
ኧረ አውርተንም እናውቃለን። አንተ አልተነካህም።
መነካትም አለ
ኧረ አንቺም
ሲነካ
No, no, no።
ጥሩ ነው ያለሽው የምር።
አይ በእውነት ግን ሳየው በቃ ምንም wrinkle የለ ምን የለ። በጣም ያች እንደዛው እንዳስቀመጥኩ በእውነት ገርሞኛል።
አዎ ግን በስልክ ብዙ ተገናኝተናል።
ሚኪ እኮ
ዓለምን ስትዞር ነው የኖረችው።
ያው በስልክ እንገናኝ።
ይገርማል። አልነገረችህም?
አልነገረችም። እሱም አታወራም እኮ እንደ ነገር።
አንዴ ያው መቼም ዘንድሮ ቴክኖሎጂ አለ። አንዴ ስትደውል ወይ የት ቺካጎ ነበር፣
ቺካጎ ከባለቤቷ ጋር ሊያስተምር ሄዶ
ሺካጎ ነበር።
ብራዚል ነበረች፣
አዎ አይ ብራዚል እንኳን
ብራዚል ሄድሽ እንዴ?
የት ነበረ?
አልሄድኩም።
ያው South America፣ ሳውዲ ነው፣
ሳኡዲ።
ሳውዲ አረቢያ ነበርኩ።
ሳውዲ አረቢያ።
በቃ እንዲህ እንዲህ አውሮፓ ውስጥ ምናምን፣ አውሮፓ ውስጥ ብዙ
ሁለታችሁም night club ስትሰሩ የነበረው ብዙም ሳትታወቁ ነበር? እውቅናው ነበር ያኔ?
ምንም ሳንታወቅ ነው እንጂ
ምንም።
ሳንታወቅ ነው እኔ እና እሱ የተተዋወቅ ነው እዛ መዲና ባንድ ውስጥ።
መዲና ባንድ አብረን የጀመርነው። ይገርማል።
Wow።
እና እሷ እንኳን ከዛ በፊት አስቀምጪው ከበደሽ።
እሺ አይ ችግር የለም።
ማን ነው መጀመሪያ መዲና ባንድ የገባው? ሚኪ።
አንተ ነው። እኔ መምህሮቼ ናቸው፣ ግን እሱ ነው መጀመሪያ የገባው።
እኔ
አዎ
ስንጀምር ግን አብረን የጀመርነው ዳህላክ ፓራዳይስ የሚባል እዚህ አምባሳደር ስር ያለው
አብረን የጀመርነው አይደል? ዳላክ ፓራዳይዝ። አዎ ዳላክ ፓራዳይዝ።
አዎ
ታዋቂው ክለብ። እሺ ኢሉዥን የዘመኑ ሰው ልጆች ሲሆኑ እንዲያውቁታል።
ኢሉዥን እንዴ የጨፈረ መቼ እንደ የት ክለብ ነው የምጠይቀኝ?
አዎ አሁን ኢሉዥን ነው የሚባለው።
እሺ
እዛ ነው የጀመርነው እና ቁጥሩ አይጠራም መቼም ቁጥሩ አይጠራም።
ቁጥር
ቁጥሩን ተወው።
እኔ ስሰማ ሚኪ ቢሮ ውስጥ ነው ያንቺ አልበም የማን የጎሳዬ ዋጋ።
የጎሳዬ የጎሳዬና አሌክስ የአሌክስና ጎሳዬ
አዎ ሚኪ
አዎ
ከዛ
አፍሪካውን ሀገር ሄደ ነበር የዛን ጊዜ።
ሲወጣ
No ሲወጣ አይደለም አልነበርክም እኮ ስንሰራ አይደል
ሲጀመር አብረን ነበርን።
ነበር እንዴ?
አዎ ከዛ
የሱ ኮምፒውተር የሱ በሱ እቃ ነው የተጀመረው።
ኧረ የዕቃው ባለቤት መጥቷል።
እና እንትኑ እቺ ቢሮዋም የሱ ቢሮ ነው፣ እኛ ስቱዲዮ አደረግነው እንጂ። እና በጣም የሚገርመው ታስታውሳለህ፣ ዘበኛው አልከፍት ስለሚለን በአጥር እየገባን አጥር ዘለን ገባ ነበር።
በአጥር ዘለን ስንገባ
ዘበኛው ይተኛሉ።
በሱ ምክንያት ነው ጥለን የወጣ ነው ራሱ።
አይ ብናንኳኳም አይከፍትም ነበር እና በቃ መጨረሻ ላይ እንድንባረር አደረገን።
ከዛ አልገባውም
እሱ አልገባ፣ እሱም ኃላፊነት ስላለበት።
ምን ማለት
በአጥር እየዘለላችሁ እየገባችሁ ነው ያን የመሰለ ሙዚቃ የሰጣችሁን።
አዎ አዎ የእውነት በጣም
የሚገርም ስራ እኮ ነው። በኋላ ግን ያለቀው ያንቺ አልበም እዛችኛዋ መድኃኒዓለም ምድዳ።
እዛኛው ስቱዲዮ ውስጥ ነው። አዎ ግን ሁሉም እኮ ናቸው እዛ ያለቀው። የነ ጎሳዬም እዛ ነው።
አይ አይ እነ ጎሳዬ እዛው ነው ያለቀው፣ እዛ ነው።
አረ አይደለም
ተይ እንጂ ጠፋብኝ
ጠፍቶብህ ነው። ናይ ወዲያው እኮ ነው ያባረረችን ሴትዮዋ።
አይደለ? የእነ ጎሳዬ እዚህኛው ነው ያለው። እውነትሽን ነው፣ ልክ ነሽ።
አዎ ምክንያቱም አስቸገርን በጣም፣ ምክንያቱም
የእንትና መሰለኝ እዛ ያለቀው የግርማ ገመቹ
የሁላችንም አዎ ትመቸኛለሽ።
ትመችኛለሽ። አዎ ግርማ ገመቹ።
እኔ ቀጥታ ከቴዲ አፍሮ ቀጥሎ እኔና ሙሉየለት የሚባል ዘፋኝ እኛ ሁለታችን ብቻ ነበርን እዛ ስቱዲዮ።
ምን የለት
እነ ጎሳዬ ምናምን አልመጡም ነበር እኛ ስንጀምር። በኋላ ግን መስፍን ታምሬ የሚባለው በቃ ቶሎ መጣና ቆይ ቲጂዬ አንቺ ትንሽ አረፍ በይ እያለ የእነሱን ያጣድፍ ጀመረ።
የነ ጎሳዬ።
የነ ጎሳዬ በቃ ትንሽ በስጫ አደረገኝ። ያው እነሱ
ሁሉም ለበጎ አይደል?
አዎ
ለበጎ ነው። በጣም
የሚገርም አሁን ወደ አንተ ስመጣ እየሰማሁት መጣሁ ከብዙ ጊዜ በኋላ አልበሟን እና የምር የምር በጣም ነው የተደነቅኩት።
እሺ፣ በጣም በትዝታ
እንደ አዲስ ነው የሰማሁት እና የሳውንዶቹ ችግር ይሰማል፣ ግን የቅንብሩ ብቃት፣
ትዝታው ግን አለ።
በጣም
የዜማው ብቃት፣ የእሷ አዘፋፍን ብቃት፣ ግጥሞቹ በጣም ላንጋ ነው። እኔ ረስቻቸው ነበር ታውቂያለሽ።
በጣም ላንጋኖን አሁን ሲሰሩት ግሬ ባንድ ነው የሚሰራው። መተሰማው ሌላ ሌላ ነገር ውስጥ ገብቷል አይደል?
እና እንደውም እንደ አዲስ ብትሰሪው ሁሉ ተመኘው። የምሬን ነው። በጣም ይገርም። አንድ አልበም ላይ
Thank you።
እዚሁ እንደው አቋረጥኩኝ።
እንደዚህ
ላንጋኖ ሄጄን አስታውሽን እስኪ።
ላንጋ ነው ሄጄ
እሱን እዛ የሆነ ሚሊኒየም አዳራሽ
ላንጋኖ ሄጄ ላንጋኖ ሄጄ መስማት ትፈልጋላችሁ?
የሚገርም።
መስከረም 3 በሚሊኒየም አዳራሽ እዛው ላንጋኖ ይሆናል። ሚሊኒየም አዳራሽ
አዎ፣ በእውነት
አዎ፣ በእውነት
እዛው እንገናኝ ነው የምትይው።
በእውነት አሪፍ እዛ በጣም thank you።
ቲጂን መስማት ማየት አለባችሁ። በእውነት በጣም ነው ያጣናት።
በፊት መቀባበል ላይ ኤልያስ በጣም ይሰራ ነበር። አሁን ለምሳሌ ሚካኤል በላይነህ ከዘሪቱ ጋር፣ ኢዮብም እንደዚሁ እንዲህ የመቀባበል ነገር።
እኔ እና እሱ ግን በጣም የሚገርም አንድ jingle ሰርተን ነበር፣ ታስታውሳለህ?
ምን ነበር?
በህይወት ውድድር መስመር ወደ ታላቅ ግብ ስትሮጥ ለሰው ልጅ እንዴ አታስታውስም?
አንተ እውነትሽን ነው።
የሰው ልጅ ነውና ክቡር ለህይወት ዋጋ ስጥ የሚል ከኃይሌ ገብረስላሴ ሲሮጥ ያሳያል። ከዜና በፊትና ከዜና በኋላ አታስታውሰውም እንዴ?
በስመ አብ ይሄን ያህል ረስቼዋለሁ።
ሰርተናል። እንደውም ይሄ ጠይቁን እንመልሳለን ደረጀ ኃይሌ አዘፍኖት የማን ድምፅ ነው ብሎ ሁሉ ሲጠይቅ አስታውሳለሁ።
አዎ
እኔ የሌለኝ አይደለም በ record በአይምሮ ውስጥም ጠፍቷል።
አይ እኔ ስለ እኔ memory በጣም አደገኛ ነው፣
አዎ።
አደገኛ ነው።
አደገኛ ነው።
ስለዚህ በደንብ አንዴ
ከዚህ
እኔ በቃ ብዙ ነገር አልረሳም።
ስለ
እዚህ ሀገር ጥለው ሲሄዱ ብዙ ሰዎች እዚህ ያለውን memory ያቸውን በቃ ትኩስ ነው እዚሁ እንዳለ ነው ትተውት የሚሄዱ። እኛ ግን በላይ በላይ
አይ እኔ
ነገር ስለሚደራረብ አዎ።
በላይ በላይ ብዙ ስለሚደራረብብን
እኔ የፈለገ ቢደራረብ እኔ ከህፃንነቴ ጀምሮ ይኸውልህ ልንገርህ፣ እኔ የዛኔ 4 ዓመት ምናምን ልጅ ነበርኩኝ እና አንዲት አባይነሽ የምትባል የቤት ሰራተኛ ነበረችንና ቀይ ናት ወፍራም እና በጣም ወዳት ነበረ።
አንቺ 4 ዓመትሽ ነው።
እኔ 4 ዓመት በቃ አሁን ከእናቴ ጋር ከዚህ በፊት አውርቼ የ4 ዓመት ልጅ እንደነበርኩ እናቴ ነግራኛለች።
እሺ።
እና ሁሉም ሲተኙ ትመጣና ትቀሰቅሰኛለች። ነይ ነይ ትዕግስት ነይ እንውጣ ትለኝና ይዛኝ ትወጣና በረንዳ ላይ ቁጭ እንላለን። ኮከብ ሲወረወር ምራቅሽን ዋጭ ትለኛለች። እየጠበኩኝ አልኩ እየጠበኩ ምውጦ የነበረው የእውነቴን ነው የምልህ
ለምንድን ነው የምትውጪው?
ዘፋኝ እንድትሆኝ
በዛን ጊዜ ተመኝታ
የእውነት ነው የምልህ።
ሰምታሽ ነው ማለት ነው።
እኔ ብቻ እኔ እንዴት እንዲህ እንዳለችኝ አላውቅም፣ ግን ዘፋኝ ለመሆን ምራቅሽን ዋጭ ትለኛ ሕፃን ነኝ እንግዲህ በቃ ቁጭ ብዬ ኮከቦችን እያየውን ብቻ መዋጥ
ኮከብ ስቆጥር የሚለው
ዋጡ
መልእክት
ይሄ ደግሞ ለየት ያለ
ዋጡ ምራቃችሁ
ሁለት ነገር ነው ከቲጂ የገባኝ።
experience ነው።
አንደኛ አሪፍ አልበም ለመስራት ባጥር ዘሎ መግባት፣ ሁለተኛ ደግሞ ያው እሱ እንኳን በተለምዶ ይባላል አይደለ?
ኮከብ መዋጥ
በተለይ
ይባላል መሰለኝ።
ግን ሶስቴ ከዋጥክ አስበዋል።
አዎ ጥሩ በቃ
ከባድ እኮ ነው ግን
አሁን ለምዶብኝ አሁንም እወጣለሁ። ኮከቡ የለም እንጂ በ light polluted ሆኗል።
አሁን እኮ አዎ ብዙ ነገር
ምንም ልታይ አትችልም። ኮከብ በተለይ ጣሊያን ሀገር አታይ።
በእውነት ቲጂን ከዚህ ሁሉ ዓመት በኋላ ማየት ደስ ይላል።
እኔ አልጠበቅኩም በዚህ ዓመት ትመጫለሽ ብዬሽ መኖርሽን ስሰማ እንዴት ደስ አለኝ።
Thank you በጣም። ያው ሽር ጉዶች እኮ ናቸው ጎትተው ያመጡኝ እንጂ እኔ በቃ አልበሜን ሳልሰራ እንዴት እሄዳለሁ አልበሜን እያልኩኝ ዛሬም።
ይህን የመሰለ አልበም ሰርተሽ ሰው ሳይጠግብሽ ነው የሄድሽውና ለሽር ጉዶች እንኳን አመጣችሁልን ቲጂን።
አዎ በጣም።
ሽር ጉድ ናቸው።
ሽር ጉዶች ገና ጂጂን አምጥተው መድረክ ላይ ያቆሟታል። ገና።
Wow!
አዎ
እኔ ቲጂን ሳስታውስ አንዱ ማስታውሰው ጂጂን ነው
አዎ
አዎ በጣም።
እና ያ ፕሮጀክት ከፋንታሁን ቆጨው ጋር
ፋንታሁን ሸዋንጨው ቆጨው ጋር የሰራች በጣም።
አብሮ ዞረዋል።
እና ያ ዘፈን
አቦነሽ አድነው ጓደኛሽ ነበረች በጣም።
አዎ አዎ አቢቲም ጓደኛዬ ናት።
ጋሽ ቦላ ሎሞ ሀያ የሚለው እዛ አንቺ ነበርሽበት አይደል እንዴ?
ጋሻ አዎ ከሱ ጋር። አዎ አብረን የሰራ ነው እኮ።
መጀመሪያ እንደውም record የሆነው ድምፅሽን ሰምቼ የተገረምኩት እሱ ላይ ነው።
አዎ አዎ።
እና ልፈልገው ሞከርኩኝ።
እሱ ምን ላይ ያለልህ መሰለህ፣ ቴሌግራም ላይ ትዕግስት በቀለ ብለህ ስትገባ ታገኛለህ። ቴሌግራም አለ አይደል? የሁላችንም። እዛ ላይ የነ Sound of Saba የሚል የነ ዮርግ ፕሮጀክት ነበር።
Sounds of Saba
እሱ ላይ አለ።
እንዴት የሚገርም መሰለህ
ድሮ
ድሮ የተቀረጸ ነው።
ድሮ የተቀረጸ 1998 ማለት በፈረንጆቹ ከጀርመን።
Wow! ቲጂዬ አንድ አልበም ብቻ ነው ያለሽ።
እኔ አንድ አልበም ነው ያለኝ። ሰው ሁሉ አያምነኝም። 10 ያለኝ ነው የሚመስላቸው።
የዘፈን።
አንዳንድ አልበም አለ አንድ ሆኖ እንደ 10፣ አንዳንድ ደግሞ አልበም አለ 10 ሆኖ እንደ አንድ። ስለዚህ የቲጂ አልበም ዶላር ነው ማለት ነው፣ ይመነዘራል።
ግን እኔ አሁንም እመክርሻለሁ እንደ አዲስ በአዲስ sound ቅንብሩ ሀሳቡ ሳይለወጥ እንደ አዲስ ቢሰራ።
አዎ
የምር በጣም ነው የተገረምኩት ቅድም። በጣም ኤልያስ የነበረበት መንፈስና የችሎታው አቅሙ ይገርማል።
በጣም
Expression ኦቹ ያሉት የሙዚቃው chord ኦቹ በቃ ይገርማል በጣም።
እኔ እናንተን ሳይ ምክንያቱም አሁን ወደኋላ በትዝታ የሚወስደን ያንን በጣም ደስ የሚል ጊዜ የሚያስታውስ አሁን ሚኪ በተደጋጋሚ የሚገርሙ አልበሞችን ሰጥቶ ከአድናቂዎቹ ጋር ያለው አዎ ቁርኝት በጣም ጨምሯል።
አዎ በጣም። አዎ በጣም በጣም ነው የምወደው እሱን ስራዎች።
አዎ
በጣም አሪፍ አሪፍ ስራዎች ነው የሰራው የእውነት።
አመሰግናለሁ።
የቅድሙ ጥያቄ
Congratulation by the way.
ለጠይም congra እያለች ነው። ጠይም
ጠይሟቸው
ጠይም።
ለእኔ ነው የተዘፈነው ምናምን እያልሽ ያስወራሽው ነገር እውነት ነው?
ለጠይም ያለው ያው ግድ ነው።
ሲኞር ስቴፋኖ ገብቷቸዋል።
ሲኞር ስቴፋኖ ገብቶታል።
ኦ
ጠይሟ እኔ ነኛ። ጠይም ኢትዮጵያዊት ታዲያ።
ጠይም ኢትዮጵያዊት በጣሊያንኛ ምንድን ነው?
ጠይም ኢትዮጵያዊት ሙላታ ነው የምንባለው እኛ።
ሙላታ።
ሙላታ እኛ ጥቁር አይሉንም እኛ ኢትዮጵያኖች ጠየም ስለምን ሙላታ ኦ ሙላቶ ለወንድ ሲሆን ሙላቶ።
ወደ ሙላቱ አስታጥቄ ነው። ሙላታ። በእናታችሁ ለሙላታና ለሙላቶ አንድ በእናታችሁ ሙላቶ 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 ሙላታ ለሙላቶ ታታ
ሌላው ሙላቶ
ሙላቶ ታታ tutti mulatti።
ደስ ይላል። እኔ በትዝታ ወደኋላ መለሳችሁኝ። ስላየኋችሁ በጣም ነው ደስ ያለኝ።
እኛም ደስ ብሎናል
ምክንያቱም በዛን ጊዜ የተሰሩ ስራዎች ጊዜ የማይሽራቸው ናቸው።
በጣም።
እንደው እንዲህ ከተገናኛችሁ አይቀር ሚኪ ዜማና ግጥም እንደ ጅረት ነው የሚፈሰው።
በአንድ አፍ ብያለሁ።
አዎ የሁለታችሁም ድምፅ እንዳለ ነው።
አዎ እንደውም ቅብብሎች ብንሰራ ሁሉ ደስ ይለኛል።
እሱን ለማለት ነበር። የሆነ
ቃል መግባት ከባድ ቢሆንም ይሞከራል ይሞከራል።
Why not? ቀሉ ከባድ ቢሆንም እንሞክር።
2018 ነው፣ ግድ የለም።
እኔ የሚገርም ነገር አልበሜን በጣም እንድሰራ inspire ያደረገኝ አልነገርኳትም፣ የእሱ አልበም ነው፣ አይረሳኝም።
በቃ ይሁን።
እኔ ጀመርኩ አቆምኩኝ።
እሺ
ከዛ ወደ ሌላ ፕሮጀክት ሄድኩና ያኛው ፕሮጀክት ብዙም አላረካኝም። ተመልሼ ልግባ አልግባ አዎ እሱም እንትን ውስጥ ነበርኩና እንዳለችው የሆነ አፍሪካ ሀገር ሄጄ ስመለስ ራዝማታዝ ነው ትሰሪ
ሙዚቃ ልቀጥል አልቀጥል?
አዎ አዎ ራስ ማታሰራ ነው።
ነበር እና ቀጥታ እንደገባው ራዝማታዝ ትሰራለች ሲባል ሄድኩኝ። ከዛ እዛ ስሄድ ሰው ሞልቷል ቤቱ። ደማቅ ቲጂ ነች እንግዲህ በራሷ ዘፈን ሰው ያብዳል። ለካ ይሄም ይቻላል። ምንም በቃ በማግስቱ ነው ወደ ስቱዲዮ እንደገና እና ማን ነው አንተ ጎዳናን ከዛ በስንት ዓመተ ምህረት ነበር ያንቺ ወጣው?
ስቱዲዮ
በ94።
94 በቃ 96 መጨረሻ ላይ ነው የወጣው ማለት ነው።
ያንተ።
ልክ የዛሬ 20 ዓመት
ምናልባት የዛሬ ዓመት የገባኝ ሚኪ ከሙዚቃው ዓለም በቃኝ ብሎ በሌላ ሙያ ላይ ነበረ። አፍሪካ ሀገር ሄዶ ሲመለስ ያንቺ አልበም በጣም ገኖ ጠበቀው። እንዴ እንዲህ ይቻላል ብሎ
ቀን ነው።
አሪፍ ቅናት
እንግዲህ የቲጂ አልበም መውጣትና መወደድ ለሚኪ መመለስና እነዛን አሪፍ ስራዎች እንድናገኝ ምክንያት ሆኗል ማለት ነው። ደስ አይልም?
በጣም።
Inspire አድርጋኛለች።
Thank you።
እሷ ይሄን የምታውቅ አይመስለኝም።
አታውቅም ብያት አላውቅም። እውነትም አሁን ስሰማው ያንን ሙዚቃ ሰው ላይወድ አይችልም። እንደ አዲስ ነው ቅድም ስሰማው፣ አሁንም ስመለስ ሰማዋለሁ።
በጣም የሚገርም ልጄ እዛ ጣሊያን ሀገር የሚመጡ የ19 ዓመት የ20 ዓመት ኢትዮጵያውያኖች ልጆች አሉ እና በአማርኛ ሲያወሩ ሄዶ በቃ "Hi, hi, how you doing" ምናምን ይላቸዋል በእንግሊዘኛ። እና አማርኛ የምታወሩት አበሾች ናቸው አይደል? እኔ አውቃለሁ፣ እናቴ ኢትዮጵያዊ ነች ምናምን ይላቸዋል። ከዛ በቃ እሺ ና ምናምን ብለው ያወሩና እኔ እኮ የትዕግስት በቀለ ልጅ ነኝ ይላቸዋል። የእውነቴን ነው የምልህ፣ የ19 እና የ20 ዓመት ልጅ። እኔ እኮ አልበሜ ሲወጣ አልተወለዱም። ከዛ በኋላ ትዕግስት በቀለ YouTube ላይ ፈልገው እቺ አይደለች ይሉት። አዎ ይገርማቸዋል በጣም። እና ሻይ ቡና ብለው ምናምን ይለያያሉ።
እና አየሽ ጥሩ ስራ ይኖራል።
በእውነት እኔ በጣም ነው የሚገርመኝ። Even ትንንሽ ልጆች።
አዎ እንዲህ ነው።
አሁንም ወደ ሚዲያው እኮ ያንቺ የቀድሞ ስራዎች በጣም እየተጫወቱ ነው።
አዎ በጣም።
አዲስ አልበም የመስራት እቅድ የለሽም ትጂያቸው?
እንግዲህ አሁን የመጣሁት ለዚህ ለእንትኑ ነው፣ ኮንሰርቱን ለመስራት።
ኮንሰርት ነው።
ከዛ በኋላ ደግሞ ከሽር ጉድ ጋር እያወራን ነው፣ አውርተን ምናምን የሚሆነው እናደርጋለን።
አሁን ጥያቄ ለአዲስ አልበም ሽር ጉድ የለውም? የኮንሰርት ሽር ጉድ ብቻ ነው?
ለኮንሰርቱ አሁን ለኮንሰርቱ ብቻ ነው። ከዛ ደግሞ እስቲ ትንሽ ቆይተን ደግሞ እንመጣለን።
ለአልበም ደግሞ ሽር ጉድ ይጀመራል።
አይ ይጀመራል።
ለአልበሙ ሽር ጉድ በእናታችሁ እኔ መመለስ አለባት።
ይሄ ነው። አይ ማኔጀር ወይም ፕሮዲውሰር አለመኖር የኛ ሀገር ችግር ይሄ ነው።
አዎ በጣም።
እንደዚህ አይነት talent ዝም ብሎ በቃ ቁጭ ብሎ አንድ ቦታ እንደዚህ ያልፋል። ግን ጥሩ ፕሮዲውሰር እሱም ተጠቅሞ አንተንም የሚጠቅም አይነት ሰው ቢኖር በቃ አዘጋጅቶ ይሄን ዝፈን ይሄን ዝፈን ይሄን በቃ አስተካክሎ produce አድርጎ ቢያወጣው እንዴት ግን ችግር ነው እኛ ሀገር።
የሚያነሳ።
አየህ ወይኛው መሆን አለብን ማለት ነው። አሁን ወደፊት
አይ ወደፊት ይስተካከላል ስንል ነበር ቅድም፣ ይስተካከላል።
አዎ በጣም።
በ2017 ከወጡት አልበሞች መሃል የሚካኤል በላይነህ አለበትና እንዴት አገኛችሁት?
አንድ ቃል አልበም
2017 አይደል?
አዎ አንድ አመት ሆነው።
አንድ ዓመት ሆነው። የኔ ልደትና የእሱ አልበም አንድ ላይ ሆነ ማለት ነው። አልበሙ ከወጣ አንድ ዓመት።
አንድ አመት August 23 ወይም በእኛ ደግሞ ነሐሴ 17 2015፣ አሁን 16 አሁን 17 እና ወደ 18 እየሄድን ነው።
Wow!
አንድ አመት ሆነው።
የብዙዎች ጥያቄ ነውና ያው አውሮፓና አሜሪካ የሙዚቃ ኮንሰርት በቅርቡ ይኖራል። ጠይም
አዎ ብዙ ነገሮች እየተያያዙ ነው። በዚህ አመት አዲስ አበባ ውስጥ ጥሩ ጥሩ ኮንሰርቶች ተሰርተዋል successfully ደስ የሚሉ እና አሁን ደግሞ የሚቀጥለው አመት ደግሞ ውጭ ውጩን እስቲ እናያለን ብለናል።
ያው እንግዲህ በመላው ዓለም ያላችሁ የሰይፉ በኢቢኤስ ተመልካቾች ያው ጠብቁ፣ ሚኪ እየመጣ ነው ወደ ያላችሁበት።
መልካም እድል።
ሚኪ ከጠይም ጋር ሁለታችሁንም ለ2018 እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰን።
የዘንድሮውን 2018 ለየት የሚያደርገው እንግዲህ በሀገር ውስጥ መስከረም 3 በሚሊኒየም አዳራሽ የቲጂ አለማየሁ ሂርጶ እነ ያሬድ ነጉ ያለበት አዎ ለየት ያለ ሙዚቃ ኮንሰርት ነውና እንደው አንቺን አይመለከትም እርግጠኛ ነኝ።
ኢሳያስ።
ለማንኛውም እንግዲህ ዘጠናዎቹ በሽር ጉድ እየተባለ ነው። ያሬድ ነጉ ዘጠናዎቹ ውስጥ ገባበት ማለት ነው።
እሱ የ2000 ነው አይደል?
በመወለድ መሰለኝ።
አዎ በመወለድ።
በመወደድና በመወለድ አንድ ላይ ዘጠናዎቹን ሽር ጉድ በእናታችሁ መስከረም 3 ሚሊኒየም አዳራሽ ጠብቋቸው። ለስንብት የምትሉት ነገር ካለ እድል ላመቻችሁ።
እሺ እንኳን በሰላም ቆያችሁኝ አድናቂዎቼ።
እኔ ነኝ ያምታታኋት።
2018 የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የመዋደድ አሪፍ አሪፍ ነገር የሚሆንበት ያርግልን።
እንደዚህ አሜን። ቲጂዬ
በተለይ ከ16 ዓመት በኋላ ነው እና የመጣችሁ የተሰደዳችሁ ወደ ሀገራችሁ የምትመለሱበት እንደ ሀገር ብዙ የሚያስጨንቁ ነገሮች ተከስቷል።
አይደል?
እነሱን ዳግም የማናይበት የወለድናቸው ልጆች በሰላም የሚያድጉበት ሁለታችሁም ፋይል ዘግታችሁ ወደ መዝገብ ቤት ልካችኋል ብዬ አላስብም። ተጨማሪ ልጅ የምታስቡ ከሆነ እንድታገኙ እመኝላችኋለሁ።
አሜን አሜን
አሜን።
እንዳፈ ያርግልህ።
ቲጂ ለልጅ ልጅ ነው ሬዲዮ ነችው።
አይ እኔ ዘግቻለሁ።
ዘግቻለሁ።
ምክንያቱም ትንሹ ልጄ 16 ሆኗል። በቃ
ስለዚህ በቅርቡ
እነሱ ትልቁ 19 ነው። አይ ግን እንደሱ ጣሊያኖች እንደዚህ ነው ከ40 በፊት
ቶሎ አያገቡም። ኧረ ተይ ጋብቻ አይታሰብም።
እውነትሽን ነው።
አዎ ነው በአብዛኛው majority።
ይሄ ስለዚህ ጣሊያናዊ ነኝ ማለት ነው።
ስለዚህ አንቺ ጋር ነው የሚኖረው።
40።
ስለ ተከራይተው ይኖራሉ፣ ግን ትዳር ቶሎ አይዙም።
በ2018 እንግዲህ ትዳር ለመያዝ ያሰቡ የሚይዙበት፣ መውለድ አስበው ያልተሳካ ካለ እሱም እንዲሳካላቸው እንመኛለን።
የሚወልዱበት።
ጥሩ ዓመት ያድርግልን።
አሜን።
ከልብ ነው የማመሰግነው። ሁለቱንም በጣም ነው የምትወዷቸው። የሰይፉ ኢቢኤስ እንግዳ ሆነዋል። የበዓል ልዩ መዝናኛ ነው። ከወዲሁ ለ2018 እንኳን አደረሳችሁ። ሁለቱንም አመስግናችሁ እድሜ ከጤና ይስጣችሁ ብላችሁ ሸኙልኝ። እወዳችኋለሁ።